አቢሲኒያ ባንክ በአቢሲኒያ አሚን ከወለድ ነፃ የባንክ አገልግሎት
በዚህም ባንካችን በተቀዳጀው ውጤት ግንባር ቀደም የግል ባንክ በመሆኑ ከፍተኛ ክብርና ደስታ ይሰማናል።
አጠቃላይ ደግሞ አንዷን ማሽን ለመስራት የሚፈጅባችሁ?
ስለዚህ በጣም critical ነው ማለት ነው። በዚህ ሰዓት ለሀገራዊ ምርቱ ላይ የ food security ም ላይ serious የሆነ issue አለ።
ሌላ ሰው ለምሳሌ እንዳይገባ የእናንተ የተለየ creativity ምንድን ነው እዚህ ላይ?
ሰላም፣ ስኬትና ጤና በያላችሁበት ሆናችሁ ሁለተኛውን ዙር አሚን አዋርድ የስራ ፈጠራ ውድድር ለምትከታተሉን ሁሉ ይሁን። ይህ አቢሲኒያ ባንክ የተሟላ ከወለድ ነፃ የባንክ አገልግሎቱን በሚሰጥበት አቢሲኒያ አሚን በኩል እያዘጋጀ በሚንበር ቲቪ የሚያቀርብላችሁ ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር ነው። ክቡራን የውድድሩ ዳኞች፣ የተከበራችሁ የውድድሩ ተሳታፊዎችና የዝግጅት ኮሚቴ አባላት እንኳን ደህና መጣችሁ። ወደ ሁለተኛው ምዕራፍ የተሻገሩ ተወዳዳሪዎችን ምክረ ሀሳቦች የምንከታተልበትና ወደ መጨረሻው ዙር የሚሻገሩ ተወዳዳሪዎችን የምንለይበት የመጨረሻው ሳምንት መርሃ ግብራችን እነሆ አሁን ተጀምሯል። አቢሲኒያ ባንክ በአቢሲኒያ አሚን በኩል እያዘጋጀ የሚያቀርብላችሁ ሁለተኛው ዙር አሚን አዋርድ የስራ ፈጠራ ውድድር እነሆ ዛሬም የሚቀጥል ነው የሚሆነው። ባንካችን ማህበራዊ ኃላፊነቱን መወጣት በመቻሉ እንደዚሁም የፈጠራ ስራ አቅም ያላቸውን ባለሙያዎች በማገዙ ምንጊዜም ክብር ይሰማዋል። ክቡራትና ክቡራን ተመልካቾቻችን፣ የዛሬው ቆይታችን እነሆ ተጀምሯል። መልካም ቆይታ ይሆንላችሁ።
የፕሮጀክታችን ሀሳብ cost effective cold storage facilities ለአርሶ አደሮችና ለአነስተኛ እርሻዎች በተለያየ business model ማለት ነው። ይህ ፕሮጀክት ሀሳብ ምን ችግሮችን ይፈታል ስንል ሁላችሁም እንደምታውቁት የ perishable product vegetables and fruits ከፍተኛ የሆነ የድህረ ምርት ብክነት አለባቸው። እስከ 50% የሚሆን የድህረ ምርት ብክነት አለው። በዚህ ብክነት ምክንያት እነዚህ product ኦች proper የሆነ market access የላቸውም። ከዛ በተጨማሪ ደግሞ በዚህ ብክነት ምክንያት ከፍተኛ የሆነ የዋጋ ጭማሪ ወይም ደግሞ አርሶ አደሮች ከዚህ ምርት ማግኘት የሚገባቸውን ጥቅም እያገኙ አይደለም። እነዚህ product ኦች ደግሞ በ social ላይ የሚጫወቱትን positive impact እንዳይጫወቱ ያደርጋቸዋል። Exportable product በመሆናቸው ደግሞ እነዚህን product ኦች cold chain ኣቸውን ጠብቀን ኤክስፖርት እንዳናረግም ችግር ሆኗል ማለት ነው። ስለዚህ ይህ ፕሮጀክት ምን አይነት ሀሳብ አለው ማለት ነው? Ordinary AC ን interrupt አድርጎ ዲዛይን የተደረገበትን የ temperature level በማውረድ እስከ 0 ዲግሪ ሴንቲግሬድ በማውረድ የትኛውም commercial cold storage የሚሰጠውን facility እና አገልግሎት እንዲሰጥ ማስቻል ነው። የራሱ የሆነ modifying cooling system አለው። ይህ modifying cooling system ከ AC ው ጋር connected የሆነና AC ው የሚያነባውን air temperature እንዳያነብ በማድረግ እና ራሱ የተሳሳተ signal ለ AC ው እንዲሰጠው በማድረግ AC ው ልክ እንደ commercial cold storage አገልግሎት እንዲሰጥ የማስቻል ሀሳብ ነው ማለት ነው። ስለዚህ ይሄ ቴክኖሎጂ አንደኛ የተለያየ component ኦች አሉት። እንደ አርሶ አደሩ volume of production ትልቅ volume ካለው ሰፋ አድርገን መስራት፣ አነስተኛ ካለው አነስ አድርገን የመስራት እድል ይሰጠናል ማለት ነው። As per the volume of የ production ማለት ነው። ሌላው ይህ component የራሱ የሆነ insulating wall አለው፣ modifying cooling system አለው፣ interrupt የምናደርግበት ማለት ነው። እንደገና የሚጠቀመው power single phase power ነው። የትኛውም የቤት ውስጥ power ልንጠቀምበት ስለምንችል እንደ backup power solar መጠቀም እንችላለን፣ በተለይ የ power access በሌለባቸው አካባቢዎች ማለት ነው። ይህ ቴክኖሎጂ ቴክኖሎጂ ብቻ አይደለም፣ እንደገና implement የምናደርግበትና applicable የሆነ business model ም አብረን attach አድርገናል ማለት ነው ከዚህ ቴክኖሎጂ ጋር። ስለዚህ ወደ solution ኑ ስንመጣ የመጀመሪያው በጣም affordable የሆነ price፣ affordable የሆነ operations፣ affordable የሆነ investment cost የያዘ ነው። ስለዚህ ይህ ቴክኖሎጂ specially ለአርሶ አደሮቻችንና አነስተኛ እርሻ ላላቸው ባለሀብቶች በጣም suitable ነው ማለት ነው። ስለዚህ በዚህ affordability እና suitability አንደኛ Economic empower እንዲሆን ያደርጋቸዋል። እንዲያድጉ፣ በዛ crop ተጠቃሚ እንዲሆኑ ያደርጋቸዋል። ሌላው socially ይሄ ቴክኖሎጂ socially value add ያደርጋል በህብረተሰብ ላይ ማለት ነው። ምክንያቱም ከፍተኛ የሆነ 50% ማለት ከፍተኛ ነው፣ ከፍተኛ loss ነው። ያንን loss መቀነስ ማለት socially ህብረተሰባችን እንዲያድግ፣ እሴት እንዲጨምር ያደርጋል ማለት ነው።
እሺ፣ ያቀረብከው ሀሳብ ጥሩ ነው። ከእሱ ልጀምርና የመጀመሪያ ጥያቄ ምንድን ነው? Target customer ኦችህን አቅማቸውን assess አድርገሃል ወይ የሚል ነው አንዱ። ሌላው cost, unit of cost of production ህ ምን ያህል ነው? መሸጫውም እሱን ያው የተለያዩ እንደምታመርት ነው እንደ እንትኑና እሱን brief አድርገን ሌሎች ጥያቄዎችን cash flow ላይ ይኖሩኛል፣ እመለሳለሁ።
Target customer ኦቼ እንዳልኩት small holder ኦች እና አነስተኛ እርሻዎች አሉ አይደለም፣ 100 ሄክታር፣ 200 ሄክታር ያላቸው SME የሚባሉት ማለት ነው። እነሱ ናቸው target customer ኦቼ። አርሶ አደሩ ጋር ስንመጣ አርሶ አደሩ በ cooperative ሊገዛው ይችላል። ሁለተኛ ነገር ደግሞ ባይገዛው እንኳን service ኡን ሊያገኝ ይችላል። ምክንያቱም when I install this technology product ኡን እኔ ጋር store ማድረግ ይችላል። ምክንያቱም business model ኡን ስንመለከት ለምሳሌ sourcing ኡ ላይ የአርሶ አደር agent ሆኜ product ልሸጥ እችላለሁ። Product ኡን አመጣለሁ፣ እሸጣለሁ። ስሸጥ ትልቁ አሁን አርሶ አደሩ የሚጎዳው ምንድን ነው? ዋጋ ተቆርጦለት ነው ከ field የሚነሳው። ገበያው ቢሰጠው፣ ዋጋ ቢሰጠው አርሶ አደሩ ጋር የሚደርስ ነገር አይኖርም። እኔ ጋር ግን አንደኛ post harvest loss ኡን እቀንሳለሁ፣ loss አይኖረውም፣ ወይም ደግሞ loss ኡ በጣም አነስተኛ ይሆናል። ሁለተኛ ነገር ደግሞ direct source ስለማደርግ ባይኖረው እንኳን facility በእኔ facility ተጠቅሞ ለገበያ ማቅረብ ይችላል ማለት ነው አርሶ አደሩ። ስለዚህ target customer ኦቼ cooperatives፣ small holders and mid SME ዎች ናቸው ማለት ነው። እና ወደ ዋጋው ስመጣ civil work ኡን ሳይጨምር ከ commercial እንትኑ financial ላይም ለመጥቀስ ሞክሬያለሁ። ከ commercial cold storage ኡ በኢንቨስትመንት 10% of that cold storage per ton ነው ዋጋው የኔ ማለት ነው። ከ commercial cold storage ኡ ማለት ነው። Operational cost ኡን ደግሞ ስንመለከት 7% operational cost ነው ያለው ከ cold storage ኡ ማለት ነው። ይህንን ወደ ገንዘብ ስናመጣው plus or minus እንዳለ ሆኖ nearly ከ800 እስከ 1 ሚሊዮን ብር አካባቢ cost ያደርጋል ማለት ነው።
Interesting፣ ጥሩ ጥሩ ሀሳብ ነው። ያው agrarian እንደመሆናችን ብዙ እንትን ይላል። Maybe አንዱ ጥያቄ የ business model certainty ደረጃ ላይ አልደረስክም ወይ? Certainty ደረጃ ማለት potential target market ኦች demand የሚያደርጉት ነገር ይለያያል እና cooperative union ኦችን ስትል business model is one፣ አርሶ አደሩን ወይም ገበሬውን ደግሞ ይስንትንና እንዴት ነው የምትረዳቸው? አንተ more focus ህ የትኛው ጋር ነው? Certainly እሰራዋለሁ ብለህ የምታስበው ከየትኛው group ጋር ነው? And also ቀድመህ እስቲ current status ኡ ምን ላይ ነው አሁን ያለው?
Okay፣ እሺ። አንደኛ እዚህ ላይ business model ላይ እንደገለጽኩት ሶስት አይነት ሞዴሎች ነው የምጠቀመው። ቴክኖሎጂውን መሸጥ፣ service መስጠት እና source አድርጎ product መስጠት። እነዚህ ሶስት ነገሮች ነው የምጠቀመው። እነዚህ ሶስት ሞዴሎች አንድ ላይም ቢተገበሩ document ኡ የተሰራው አንድ ላይ እንደሚተገበሩ assume ተደርጎ ነው የተሰራው።
ችግሬ እኔ እሱ ስለሆነ ነው፣ ማለት ሀሳቡን ወድጀው idea ውን ወድጀው የሶስቱ ሞዴሎች requirement ግን በባህሪያቸውም በ resource requirement ኣቸውም ይለያያል።
ይለያያሉ። ትክክል።
ስለዚህ አንዳንዴ ምንድነው ሁለት ምን አለኝ ተብሎ ስጋት ነው፣ I have ስጋትና certainty አንተ ልብህ የሚያስበው ቀድሜ ይሄን ብሰራው ብትለውም explain ብታደርግልኝ I would prefer that።
እሺ፣ መጀመሪያ የምሰራው sourcing ኡን ነው የምሰራው። Model 3 ነው የምሰራው መጀመሪያ። ለምንድን ነው እሱ የምሰራው? Showcase ይፈልጋል። የሚገዛው ሰው መጀመሪያ እንዴት operate አድርጌ እንደምሰራበት ማየት አለበት። New technology ነው፣ ለማመን ማየት አለበት። ስለዚህ የመጀመሪያው implement ማድረገው business model ኤ model 3 ላይ source አድርጎ product መሸጥ ነው። In the meantime ቴክኖሎጂውን ለማሳየት እችላለሁ ማለት ነው። ስለዚህ የመጀመሪያው እሱ ነው። ቀጥሎ ቴክኖሎጂውን መሸጥ ነው። ከዛ ወደ service ነው መጣው። This is the stage ኡ ይሄንን ይመስላል ማለት።
በምን ያህል ደረጃ ነው showcase ማድረግ የምትፈልገው? ለምሳሌ አሁን አየህ third service ከሆነ size ጥያቄ ጭንቅላቴ ላይ ይመጣል። አሁን የመጀመሪያው ሞዴል okay፣ እንደ ሞዴልም እንትንም በለው ሰርቶ ማሳያ ብለን እንውሰደው። የሁለቱን ግን ብታወዳድራቸው ለዩኒየን እና cooperative ኦች build ማድረግ investment cost ዝቅ ያለ ነው። ቴክኖሎጂህን ነው ይዘህ የምትመጣው፣ እውቀትህን ነው ይዘህ የምትመጣው። ከዛ repair and maintenance ኡ ሊቀጥል ይችላል። After sale service ኡ ነው which is a different፣ ለአንተ በጣም ምናልባትም ቀላል ምናምን ነው የሚሆነው። ያንኛው ግን ከባድ ባህሪ ያለው እንደምታውቀው Exactly።
Service መስጠቱ።
አንደኛ high level investment ይፈልጋል። ለምሳሌ optimize ለማድረግ አንተ cost ን ስትፈልግ፣ ወጪን optimize ለማድረግ ስትፈልግ ጥሩ harvest ያለበት ቦታ ነው select የምታደርገው። አንድ ገበሬ በ100 ኩንታሎች የሚያመርትበት ቦታ፣ ያንን ደግሞ maximize ለማድረግ ምናልባት አንተ የምትገነባቸው warehouse ኦች ስንት ሺህ ሜትር square ላይ ያረፉ ሊሄዱ እንደሚገባቸው እወቅ። So ትልቅ የ investment cost demand ያደርግሃል። ሁለተኛ ደግሞ እንደዚህ አይነት ነገር እንትን ስታደርግ optimize ለማድረግ collect አድርገህ ወደ selling ውስጥ ልገባ ነው፣ የ logistics የ supply chain ስራ ውስጥ ልገባ ነው። እና I just want a choice for you.
Okay፣ ቴክኖሎጂው መሸጥ ነው prefer የማደርገው። ቴክኖሎጂው መሸጥ ነው የምፈልገው፣ ማለት ይህንን ቴክኖሎጂ ለተጠቃሚዎች መሸጥ። ምክንያቱም by the way ምናልባት አንድ ነገር ለመጨመር የምፈልገው ለምሳሌ service መስጠት የሚለው ለምሳሌ ከተማ ውስጥ ሊሆን ይችላል። በጣም የሚገርመው ነገር ለምሳሌ ጉሊት ላይ የሚሸጡት እናቶቻችን የሚገርም volume of production ነው የሚይዙት። Every day ጋርመንት ነው የሚሄዱት፣ every day ማለት ነው። ግን እንደዚህ አይነት facility nearby ቢኖር እዛ ድረስ አይሄዱም። ሁለተኛ test ያደረግነው ነገር ነበረ። ለምሳሌ እነዚህ እንትኖች አሉ አይደለም፣ እነዚህ አትክልት መሸጫ ሱቆች አሉ አይደለም። ለምሳሌ ለነሱ እዛ ድረስ early in the morning ሌሊት 9 ሰዓት ላይ ሄዶ ተሰልፎ ከመግዛት እዛው ላይ nearby ላይ ያንን service ማግኘት they prefer it ይችላሉ። ግን እኔም practical ሰው ነኝ። ሁሉም ላይ መግባት አልፈልግም። Sourcing ኡ በራሱ ትልቅ ቢዝነስ ነው፣ ትልቅ ቢዝነስ ነው። እሱም ብቻ የሚሰሩ ድርጅቶች አሉ፣ ትልልቅ ድርጅቶች። ግን አንደኛ scalability እንዳለው፣ የተለያዩ venture ኦች እንዳሉት ከማሳየት አንጻር ነው እንጂ prefer የማደርገው የመጀመሪያው sourcing ነው።
ጠጣር የሆነ የአፈር ማዳበሪያ ማምረት ነው ፕሮጀክቴ። ይህንን innovation ወደ ስራ ለማስገባት ወይም ለመጀመሪያ ያነሳሳኝ በዋናነት ባለፉት ዓመታት በሀገራችን የነበረው የሰላም አለመረጋጋት ችግር በአብዛኛው ገበሬዎቻችን ወይም አርሶ አደሮቻችን ከውጭ ሀገር መንግስት ያመጣውን inorganic የሆነውን fertilizer በወቅቱ እንዳያገኙ የነበረው መስተጓጎልና የጦማቸውን ያደሩ በጣም ብዙ የእርሻ መሬቶች መኖራቸውና በምግብ ዋጋ ላይ የነበረውን inflation በማየት ከዛ ሀሳብ ተነስቼ ነው። እንግዲህ እንደ ተልእኮ ወይም እንደ mission ይዞ የኔ company የሚሰራው ወይም የተነሳበት ዋና ዓላማ አርሶ አደሮቻችን organic የሆነ fertilizer ን በማምረት ለነሱ በማከፋፈል ምርታማነትን ለመጨመር የሚያስችል አቅም ለመፍጠር ነው። የ business ኡን structure ስንመለከት በካፒታል ደረጃ ያለን በጣም ትንሽ ገንዘብ ነው። Almost ከራሳችን እና ከሽልማት እናገኛለን ብለን የተነሳ ነው 1 ሚሊዮን ብር ነው። ወደ 5 ሚሊዮን ብር የሚሆን ደግሞ ከተለያዩ ባንኮች በብድር እናገኛለን ብለን ተነስተናል። ወደ 6 ሚሊዮን ብር ብናገኝ ነው company ው run ማድረግ ይችላል ብለን የምናስበው። ካፒታሉ በጣም ትንሽ ነው። ነገር ግን የተማርነው background ኣችንና የተለያዩ expert ኦችን ያሳተፍን ስለሆነ እውቀታችንንና ራሳችን ስራው ላይ involve በመሆን ራሳችንን እንደ initial capital በመውሰድ ስራው ስኬታማ ይሆናል ብለን ወደ ስራው ገብተናል ማለት ነው። Target group ኦቻችን የሚሆኑት አርሶ አደሮች ናቸው። በተጨማሪ ደግሞ በከተማ ግብርና ኢንተርፕራይዝ ተደራጅተው የሚገኙ ማህበራት ናቸው target group ኦቻችን። እንግዲህ የ product application ኑን ስንመለከት product ኡን apply የምናደርገው እንደ ማንኛውም ማዳበሪያ ነው። እንደ inorganic ኩ፣ እንደ ኮምፖስቱ ማለት ነው። ይህንን ማዳበሪያ ለእርሻ በተዘጋጀ መሬት ላይ በመበተን ነው የምንጠቀመው ማለት ነው። የሚለየው ነገር ግን ምንድን ነው? አንደኛ organic ነው። ለማጓጓዝ ደረቅ ስለሆነ በጣም ቀላል ነው። በሚፈለገው kg pack ማድረግ ይቻላል። እነዚህን ተጨማሪ value ዎች add ስላደረገ የኛ የተሻለ ነው ማለት ነው። በአጠቃላይ organic የሆነው ማዳበሪያ የመሬትን ለምነት ይጨምራል። በ inorganic የተጎዱ መሬቶችን acidity ያቸውን ያው ይጨምራል። Inorganic ኩ ይታወቃል። እነዚህ ደግሞ organic ኩ ደግሞ acidity ውን በመቀነስ ምርታማነትን በመጨመር።
እናመሰግናለን። የቀረ ሀሳብ ካለሽ በጥያቄና መልስ እንትን እንላለን።
ከ explanation እንደተረዳሁት patent under process ነው ያልሽው ወይስ already አላገኘሽም? Process ላይ ነው።
አስመዝግበናል፣ ግን እነሱ ያው check የሚያደርጉ።
እሺ፣ እሱ ጥሩ። አሁን የእኔ ጥያቄ ምንድን ነው፣ የእናንተ organic fertilizer ለተለያዩ soil አይነቶች እንዲሆን ተደርጎ ነው የተዘጋጀው? ሌላው ደግሞ already formula ችሁን ወይም ratio እሱን ሰርታችሁ ለማስመዝገብ ነው እየሞከራችሁ ያላችሁት? Proportion ለምሳሌ X፣ Y፣ Z የሚሉ ነገሮች ካሉ የእነሱ proportion መውጣት አለበት። ያንን ሄዳችሁበታል?
እንደ አጠቃላይ organic fertilizer ሲመረት ከ60 እስከ 70 የሚሆነው organic content ይኖረዋል። ከዛ በላይ ደግሞ የሚሆኑት ከ30 እስከ 40 የሚሆኑት ያው ናይትሮጅን፣ ፎስፈረስ፣ ፖታሽየም የሚባሉ element ኦች አሉ እና እነዛን ያካተተ ነው የሚሆነው ማለት ነው። እርግጥ ነው እያንዳንዱ አዝዕርት የሚጠቀመው የ fertilizer አይነት ወይም የሚጠቀመው element ይለያያል። ለምሳሌ እነ አተር፣ እነ ባቄላና የተለያዩ አዝርቶች ናይትሮጅንን በራሳቸው control የማድረግ አቅም ያላቸው አዝርቶች አሉ። ማለት በብዛት መውሰድ የማይፈልጉ ማለት ነው። ሌሎቹ ደግሞ በብዛት ናይትሮጅን ወይም ፎስፌትን ሌላውን መጠቀም የሚፈልጉ አሉ። ያንን ግን expert ኦች ስላሉን እያንዳንዱን እንግዲህ እያጣራን የምንሄድ ይሆናል ማለት ነው።
እኔ ወደ ማምረት አቅምሽና ምን ያክል በምን ያክል ቀን በምን ያክል ሰዓት ወይንም በምን ያክል የ production space ማምረት ትችያለሽ ነው። 100 ኪሎ fertilizer ያንቺ ምን ያክል ጊዜ ይፈጅበታል ለማምረት? ምን ያክል space ያስፈልገዋል? ከዛ ደግሞ ምን ያክል ግብአት ያስፈልገዋል?
እሺ፣ እንግዲህ organic የሆነ fertilizer ለማምረት process ኦች አሉት። Input ይኖረናል። Input ኡን ደግሞ separate ማድረግ አለብን የግድ solid እና liquid ኡን separate ለማድረግ
ምን ያክል ጊዜ ይፈጃል?
Separate ለማድረግ separate ማድረግ የሚችል ማሽነሪ ያስፈልገናል። Separate የሚያደርገው ማሽነሪ ደግሞ በአንድ ሰዓት 5 ኩንታል separate ያደርጋል። ሲቀጥል ከ separation ኑ ደግሞ process ስንወጣ fermentation ጀመርን ማለት ነው። Catalytic reaction ኑን ለመጠቀም የተወሰነ moisture እንጠቀምና process ኡ ይቀጥላል፣ ferment ያደርጋል ማለት ነው። Ferment ካደረገ በኋላ ወደ fertilizer ነው የሚሄደው።
Fermentation ኑ ምን ያክል ጊዜ ይፈጃል?
እሺ፣ ማንኛውንም waste ለምሳሌ በአንድ በርሜል ውስጥ ከተነው ብናፍነውና ለ61 ቀናት የተወሰነ ያው ስለሚያብጥ አየር የሚወጣበት ወይም ፍሳሽ የሚወጣበት ክፍተት ሰጥተነው ለ61 ቀናት ብናፍነው ኮምፖስት ይሆናል። ከዛ በኋላ ግን የኔ solid መሆኑ የሚለየው ምንድን ነው? ለምሳሌ አደባባዮች አሉ፣ መንገድ ዳርቻዎች አሉ። አስተውላችሁ ከሆነ በከተማችን ላይ እነዚህ ኮምፖስቶች ይወጡና ይበተናሉ። እውነት ነው ደግሞ fruitful ናቸው፣ ያጸድቋሉ የሚዘራባቸውን ነገር። ግን በተዘራ ሰዓት ከተማው ምን ያህል ሽታ አለው የሚለውን እናያለን።
Process ኡን ንገርሽ። Separation ኑ 500 ኪሎ separate ለማድረግ አንድ ቀን ይፈጅብሻል አይደል?
በ5 ሰዓት 1 ኩንታል።
ስለዚህ አንድ ቀን ነው almost። 5 ሰዓት እንበለውና እንያዘው ወይንም half a day አይደለ? ከዛ fermentation ኑ 61 ቀን ነው የሚፈጀው አይደል? ከዛ በታች መቀነስ ይቻላል?
እንግዲህ latest የሆኑ ማሽነሪዎች
Fermentation።
Fermentation ኑን ከ61 ቀን በታች I don't think so እስካሁን ባለኝ መረጃ።
ስለዚህ 500 ኪሎ produce ለማድረግ fertilizer solid ለማድረግ ስንት ቀን ይፈጅብሻል?
500 ኪሎ ግራም።
500 ኪሎ ግራም በ half day separate አረግሹ። እሱን full production ለመሄድ 61 ቀን fermentation ይጠብቃል። ከዛ solid እስኪሆን ምን ያክል solid ለማድረግ ስንት ሰዓት ይፈጅብሻል?
Solid ለማድረግ fermentation process ኡ ካለቀ በኋላ
ኮምፖስቱ ከወጣ በኋላ solid ማድረግ
No, compost ኡ solid አይደለም፣ የተወሰነ moisturized የሆነ
አይደለም። Solid ለማድረግ ስንት ጊዜ ይፈጅብሻል?
Incubator machine እጠቀማለሁ።
ስንት ሰዓት፣ ስንት ቀን?
Incubator ማሽኑ ደግሞ ከዚህኛው ከ separator ኡ separate ከሚያደርገው ማሽነሪ የበለጠ የዘገየ ነው።
ስለዚህ ምን ያክል ጊዜ ይፈጃል?
ምክንያቱም በ8 ሰዓት 10 ኩንታል ነው ማድረቅና ወደ packing መሄድ የሚችለው። ስለዚህ ምንድነው ካፒታሌ በጨመረ ቁጥር incubate ማድረግ የሚችል ማሽን መጨመር
የምጠይቅሽን ብቻ ትመልሽልኛለሽ። ስለዚህ 500 ኪሎ separate ተደረገ፣ 61 ቀን ferment ተደረገ። Solid ለማድረግ 8 ሰዓት ይፈጃል። 500 ኪሎ ሳይሆን I think በ8 ሰዓት ውስጥ 50 ኪሎ አካባቢ ነው መሰለኝ ከተናገርሽው የተረዳሁት፣ አደለ የሚያደርቀው። ስለዚህ 10 ወደ 500 ኪሎ ሙሉውን አድርቀሽ ለመጨረስ ወደ 4 ቀን ይፈጃል በአማካይ፣ አደለ? ስለዚህ በ almost በ70 ቀን ውስጥ ነው from input to output የምትደርሺው፣ አደለ? ምን ያክል space ይፈጅብሻል? ይሄ ምን ያክል ካሬ ያለው ቦታ ይፈልጋል?
ቦታ በጣም ይፈልጋል።
ምን ያክል?
ለምሳሌ አሁን ላይ 240 ካሬ ከመንግስት shed ጠይቄያለሁ።
እዚህ 240 ሜትር square ላይ ለ2 ወር ከ10 ቀን አካባቢ ቆይቶ ነው 500 ኪሎ fertilizer ሆኖ የሚወጣው፣ አይደለ?
አዎ።
ይሄ ለ normal ለጓሮ አትክልት ምናምን ለራስ service ይሄ bio ምንድን ነው compost produce ለማድረግ በየቤቱ ለማበረታታት ምናምን ተሞክሮ ነበረ። Commercial ለማድረግ ግን በጣም challenging ነው።
አዎ ትክክል። ግን ይሄ
እና ይሄንን challenge እንዴት አድርገሽው ትፈችዋለሽ so that business ሆኖ continuous የሆነ sustainable የሆነ revenue generate ማድረግ እንዲችል?
ዋናው ጥያቄ እሱ ነው። ማለት መጀመሪያ ሀገራችን ምንድን ነው የምትፈልገው የሚለው ማየት አለብን። ለምሳሌ አንዳንድ literature ኦችን review አድርጌ ነበረ። በ2016 መንግስት inorganic የሆነ fertilizer demand ኡን ሳይ 12 ሚሊየን ኩንታል ነው ከውጪ order ያደረገው ማለት ነው። እኔ ግን አሁን ባለኝ እንግዲህ በብድር በማገኘው ምናምን ብዬ calculate ባደረግኩት initial capital ማምረት የምችለው 80% ኡን ብቻ ነው achieve ማድረግ የምችል ከራሴ እቅድ ማለት ነው።
እሺ፣ አመሰግናለሁ። ዩኒት ኢትዮጵያ እንባላለን። ዩኒት ኢትዮጵያ organic soil fertilizer ነው። ይህ fertilizer ከ waste ከሆኑ material ኦች ወደ granular እና ጠጣር እና ፈሳሽ ማዳበሪያዎች መቀየር ነው ማለት ነው። እንግዲህ waste ኦች ከፍተኛ የሆነ ጉዳት ያደርሳሉ። ከ waste ውስጥ some human urine ብንወስድ ከፍተኛ የሆነ ጉዳት ያደርሳል ማለት ነው። ይህንን waste ወደ product በመቀየር ዩኒት ኢትዮጵያ ከፍተኛ የሆነ አይነተኛ ሚና አለው ማለት ነው። እንደ problem ያየነው እንግዲህ economical burden አለብን። የአፈር ማዳበሪያዎች ከውጭ ነው የሚመጡት፣ ኬሚካል የአፈር ማዳበሪያዎች። ስለዚህ እነዚህ high በሆነ dollar cost ነው የሚመጡት። ያንን መግዛት ስለማንችል ምርታችን ላይ ከአመት አመት እየቀነሰ እንዲሁም food security challenge እያጋጠመን economical problem እየተከሰተብን እንገኛለን ማለት ነው። ይህ ማለት environmental contaminate ያደርጋል chemical fertilizer፣ በዛ ላይ ደግሞ የአፈር ለምነቱን ያሳጣ ማለት ነው። እንደ ግብርና ሚኒስቴር ባወጣው መረጃ መሰረት 41% የሚሆነው አፈራችን በአሲድ የተጎዳው ነው። Almost 30 ዓመት ነው የሚፈጅበት ማለት ነው ሙሉ በሙሉ አሲድ ለማድረግ። በአመት 2% አሲዳማ ያደርገዋል አፈራችን ይላል። Sustainability challenge አለብን። ይህ ማለት chemical fertilizer ኦች እስከ መቼ እንደሚገቡልን፣ እስከ መቼ continuous እንደሚሆኑ አናውቅም። ስለዚህ ያ በሆነ case ኦች በምን በምን ከውጭ ሀገር ወደ ኢትዮጵያ መግባት ካልቻለ እኛ problem ውስጥ እንገባለን ማለት ነው። እንግዲህ እኛ ምንድነው ይዘን የመጣን solution ስንል waste የሆኑ material ኦችን ወደ organic soil fertilizer የቀየረ ምን sustainable የሆነ፣ efficient የሆነ፣ affordable የሆነ እንዲሁም productivity ን በ high መጨመር የሚችል ማለት ነው ያደረግነው። እንግዲህ እኛ contribute ያደረግነው minimize waste አድርገናል፣ import substitute አድርገናል፣ cost reduction አድርገናል፣ mineral high mineral አድርገናል፣ scale up እንዲሆን አድርገናል። ምክንያቱም waste ኦች በጣም በብዛት ይገኛሉ። Business model ኣችን highlight ስናይ value add ያደረግነው ነገር አለ። ምንድነው? Import substitute ነው። ዳፕና ዩሪያን በጋራ እንዲይዝልን አድርገን ነው እሱን fertilizer የሰራ ማለት ነው። Affordable በሆነ price፣ free chemical፣ organic በሆነ፣ eco friendly በሆነ፣ high germinate ነው ለማደግ 3 ቀን ነው የሚፈጅበት በስንዴ ላይ sample ስንሰራ ማለት ነው። እንዲሁም easily access መሆን የሚችል፣ በቀላሉ scale up መሆን የሚችል፣ Because raw material ስላለ ማለት ነው። እንዲሁም 4 ዓመት ለተከታታይ የእኛን fertilizer ከተጠቀመ አንድ አርሶ አደር ለ10 ዓመት ያህል fertilizer ሳይጠቀም sustain አድርጎ መሬቱ መቆየት ይችላል። ይሄ ውጮች ላይ የተሰራ research ላይ በከፍተኛ ሁኔታ ያየንበት ሁኔታ ነው ያለ። Revenue stream ኣችን እኛ ገቢ የሚሆነው ጠጣር ፈሳሽ ማዳበሪያ በማምረት በመሸጥ እንዲሁም ሽንት እንደ raw material ኣችን ነው አንድ waste እንትን እሱን collect በምናደርግ ጊዜ በምናገኘው ገቢ ይሆናል ማለት ነው። ይህ cost structure ኣችን 4.7 ሚሊዮን ብር ይፈጅብናል። High advertise mechanism በ social media like በሜምበር ቲቪም ሊሆን ይችላል። ይህንን ሚዲያ ተጠቅመንም advert በማድረግ collect ከ customer ኣችን feedback እንትን በማለት ማድረግ እንችላለን።
Production capacity ምን ያህል ነው?
Production capacity በቀን 8 እንትን ነው የምናመርት ብለን ያሰብነው። 8 ኩንታል እናመርታለን ብለን ያሰብነው ማለት በአንድ ሰዓት 1 ኩንታል እያደረግን።
ፈሳሽ ነው አለ እያልክ ያለው ፈሳሽ?
ፈሳሽና ጠጣር ነው፣ both ነው ሁለቱንም።
ሁለቱንም ነው የምታመርተው። Okay፣ አሁን status ኡ ምን ላይ ነው ያለው? ምን ላይ ደርሷል ደረጃው?
Prototype ደረጃ ላይ ነው። Prototype ኡን demonstrate አድርገን ማብቀል እንደሚችል test አድርገኗን ላብራቶሪም check አድርገን content ኦችን ማሟላቱን check አድርገን በኋላ demonstrate አድርገናል ማብቀል እንደሚችል እዚህ ጋር ነው ያለው። Mass production ላይ አልገባም።
እሺ፣ ምንድነው አሁን እንግዲህ የእናንተ input wastage የጠቀሳችሁት input አለ። ያንን input collect የምታደርጉበት mechanism ምንድን ነው?
Collect የምናደርግ አብዛኛው አይታችሁ ከሆነ ወደ መገናኛ አካባቢም ራሱን ችሎ እኛ የምንፈልገውን raw material collect የሚያደርጉልን ሰዎች አሉ። ስለዚህ እነሱን እንደ raw material supplier ተጠቅመን ግብዓት እኛ እንደሚያቀርቡልን ተጠቅመን ከእነሱ ቀጥታ የእኛን ግብዓት ማምጣት እንችላለን። ከዚህ ተጨማሪ ደግሞ ash እንደ አንድ እንትን እንጠቀምበታለን። Ash ን ደግሞ አመድን ሊተካልን የሚችል limestone ወይም ኖራ ድንጋይ የምንለውን የኖራ አፈርን አመድ አሁን ብንፈልግ ብዙ ላናገኝ እንችላለን። ስለዚህ ኖራ ድንጋይን በቀላሉ በመጠቀም እሱን ግብዓት እንትን ማለት እንችላለን።
I think ተመሳሳይ የማዳበሪያ ማምረትና መሸጥ ሀሳብ ያለው ሌላ ተወዳዳሪ ነበርና ለእነሱ የጠየቅኳቸውን ተመሳሳይ ጥያቄ ነው የምጠይቅህ። Collection፣ distillation፣ stabilization፣ ከዛ ashing እና ከዛ በኋላ ወደ solid state ተቀይሮ አምርታችሁ ወደ ገበያ ታወጡታላችሁ አይደለ? Production process ኡ ይሄንን ነው የሚመስለው። Collection ምን ያክል ጊዜ ይፈጅባችኋል? ለምሳሌ 8 ኩንታል በቀን ለማምረት የሚያስችላችሁን ግብአት ለማግኘት ምን ያክል ጊዜ ይፈጃል collection ኑ?
አንዷን ኪሎ ለማዘጋጀት 6 ሊትር ነው እኛ የምንፈጀው። ስለዚህ 6 ሊትር ስለሆነ በቀን ውስጥ ለአንድ ሳምንት የሚሆነውን
ስለዚህ 8 ኩንታል ማለት 800 ኪሎ ነው አይደለ?
አዎ፣ 800 ኪሎ ነው።
ስለዚህ ሲባዛ በስድስት 2400 ሊትር።
አዎ፣ እሱ almost በአንድ ቀን
ፈሳሽ wastage ያስፈልጋችኋል።
አዎ፣ በአንድ ቀን collect
2400ውን በአንድ ቀን collect ታደርጋላችሁ።
አዎ፣ በአንድ በሳምንት ውስጥ ሶስት መኪና ይነሳል ያሉ እንትን ላይ መገናኛ ላይ ስንጠይቃቸው በሳምንት ውስጥ ሶስት መኪና ይነሳል ያሉ። ያ ማለት በጣም ከፍተኛ የሆነ እንትን አለን ማለት ነው።
አንድ መኪና ስንት ነው?
15,000 ሊትር ነው የሚይዘው።
ስለዚህ 2400 ሊትሩን በአንድ ቀን ወዲያው ታገኛላችሁ። Distillation ኑ ምን ያክል ጊዜ ይፈጃል?
Distillation almost በ3 ቀን ውስጥ production system ኡን እንትን ብሎ ጨርሶ ይወጣል። ምክንያቱም high temperature አንሰጠውም፣ አሞኒያ ስላለው ውስጥ ላይ አሞኒያም evaporate ነው እንዳይወጣብን distillation ላይ በ low temperature በ high pressure ነው የምንሰጠው። ስለዚህ
ስለዚህ 3 ቀን ይፈጃል ማለት ነው።
ሙሉ production ጨርሶ ለማውጣት 3 ቀን ነው የሚፈጅበት። Distillation ላይ ትንሽ እንትን ነው የሚፈጅ ቀንም ራሱ።
Stabilization distillation 3 ቀን ይፈጃል። Stabilization ኑ ሙሉ ከ distillation እስከ ashing ድረስ 3 ቀን አይደል?
ሙሉ process ነው።
ምን ያክል space ያስፈልጋችኋል ይሄንን ለመስራት በካሬ?
እስኪ 120 ካሬ ምናምን ይበቃ ነው ብለን
የ scalability ጉዳይ፣ በ mass የማምረት ጉዳይ ምንድን ነው የምታስቡት? አሁን ያሰባችኋት ትንሽ ናት ይሆናል ለ garden ለምናምን ለአነስ ስላለ እንደው impactful ይሁን ካልን በርከት ተደርጎ መመረት አለበት። ይቻላል ወይ? እንደዛ ማድረግ ትችላላችሁ? ምንድን ነው የሚፈልገው?
Raw material ችግር ስለሌለብን በ mass ማምረት እንችላለን፣ በጣም ብዛት ማምረት እንችላለን ብለን ያሰብነው። ምክንያቱም ግብዓት አለን፣ የምንጠቀማቸውን ሁለት ግብዓቶች excess በሆነ ነገር ማግኘት እንችላለን በቀላሉ። ስለዚህ እኛ ማምረት ነው ሊሆን የሚችለው ማለት ነው።
የመጨረሻ ሀሳብ forward ማድረግልህ፣ ኢትዮጵያ ውስጥ ውሃ መሸጥ ችግር ነበር ታውቃለህ። ውሃ አሽጎ መሸጥ የሽንት ቤት ውሃ ነው ሁላ ተብሎ ተወርቶ ይታወቃል። ይሄ product by product ከ waste የምትጠቀሙት ስለሆነ ሰዎች ፍርሃት ሊያድርባቸው ይችላሉ ገና ሲሰሙ በዚህ መንገድ ያደገ vegetable or ምናምን አለ አይደል፣ የሆነ አይነት እንትን ይኖራል፣ አእምሮ ላይ የሚኖር ነገር ስለሚኖር የ marketing ኣችሁ little bit sophistication ይፈልጋል። The way present የምታደርጉበት ልክ አሁን ቅድም እኛ አስተካክል አላልንህም presentation ህን? ቀጥታ እንትን ብትል ብዙ ሰው ጥሩ ስሜት ላይሰማው ይችላል። እቃውን ለመሸጥ ልትቸገሩ ትችላላችሁና እሱ ላይ ተጠንቀቁ። እናመሰግናለን።
እሺ፣ የኛ የቢዝነስ ሀሳብ ሊቀርፍ የሚችሉ ሀሳቦችን በችግሮች ላይ ነው የተመሰረተው። ከዛ ውስጥ ችግሮቹ ምንድናቸው ብለን ስናነሳ ባለፉት በ Ethiopian Central Statistical Agency data መሰረት ያለፉት 20 ዓመታት ውስጥ የነበረውን የማዳበሪያ ፍጆታ data pick አድርገናል። በሱም ምንድነው 2003 2004 የምርት ዘመን ምን ያክል ማዳበሪያ purchase ተደርጎ ነበር ብለን ስንጠይቅ ወይም ደግሞ data ው የሚያመለክተው almost 2.5 ሚሊዮን ኩንታል ነበር። አሁን በዚህ አመት ከ20 ዓመት በኋላ ስንመጣ almost ወደ 23 ሚሊዮን ኩንታል purchase ተደርጓል ይላል። ይህ በከፍተኛ ሁኔታ almost ወደ 200% አካባቢ increment አለው በ20 ዓመት ውስጥና ይህ ለምን ሆነ ብለን ስንጠይቅ የመጀመሪያው የአፈር ለምነትና ምርታማነት መቀነስ ሲሆን ይህንን overcome ለማድረግ የብዙ የማዳበሪያ መጠን መጠቀም መቻላችን ነው። ሁለተኛው ምንድነው? ይህንን አብዝተን መጠቀማችን ምንድን ችግር አመጣ ብለን ስናስብ ከፍተኛ የሆነ የአፈር አሲዳማነትን እንዲመጣ አድርጓል ማለት ነው። ምንድነው የግብርና ሚኒስቴር የአፈር ለምነት ማሻሻያ directorate office 2014 ላይ ባወጣው መረጃ መሰረት almost 43% የሚሆነው ኢትዮጵያ ውስጥ የሚታረሰው መሬት acidic እንደሆነና ከዛ ውስጥ 24% አካባቢ የሚሆነው completely ምርት መስጠት እንዳልቻለ፣ እንደማይችል ካልታከመ በስተቀር ይህንን data አውጥቷልና እነዚህ ችግሮች በጠቅላላ ስናደርጋቸው የአፈር አሲዳማነት መጨመር እንዲሁም የአፈር ለምነትና ምርታማነቱ መቀነስ፣ እነዚህ ችግሮች ወደዚህ ቢዝነስ ውስጥ እንድንገባ አስገድደውናል ማለት ነው። የኛ መፍትሄ ሀሳብ ምንድን ነው ብለን ስናስብ organic fertilizer from organic waste የተሰራ organic fertilizer provide ማድረግ ነው። ይህ fertilizer ም 9% ናይትሮጂን፣ 12% ፎስፈረስ እና 5% ፖታሽየም ያለው ሲሆን ሌሎች ተጨማሪ ካልሽየምና ማግኒዥየም metal ion ኦችን ወይም ደግሞ metallic compound ኦችን የያዘ ሲሆን የአፈሩን አሲዳማነት neutralize ሊያደርግ የሚችል እንዲሁም organic matter ያለው በመሆኑ ቀስ ብሎ degrade ስለሚያደርግ የአፈር ለምነትን የሚጨምር እንዲሁም ደግሞ ከ organic waste የሚሰራ ስለሆነ በ cost ኡም affordable እና ተመጣጣኝ cost ያለው product ን provide ማድረግ ነው። ወይም ደግሞ እንደዚህ በማድረግ ከመጀመሪያ የጠቀስናቸውን ችግሮች እንፈታለን ማለት ነው። ሌላኛው market size ኡን ስናይ እንዳጠቃላይ almost ወደ 40% የሚሆነውን GDP የሚሸፍን ሴክተር እንደመሆኑ agriculture ከፍተኛ የሆነ market size ነው ያለው። Product ኣችን brief ለማድረግ እንደሞከርኩት organic fertilizer ነው። ይህ organic fertilizer ደግሞ almost ከአሁን ገበያ ላይ ካለው ማዳበሪያ ጋር ሊነጻጸር የሚችል፣ በ lab ና እንዲሁም በደረጃዎች scientifically tested የሆነ certified የሆነ product ነው። Financial viability ውን ስንመጣ ምንድን ነው ይህ product የሚዘጋጀው waste ተብሎ ከሚጠራ ወይ ደግሞ አሁን ላይ usable ካልሆነ product ስለሆነ ከፍተኛ የሆነ የ raw material availability አለ። ምክንያቱም waste ነው፣ ከ waste ነው የምናዘጋጀው። ከዛ ስለሆነ አጠቃላይ financial viability ውን ስናይ፣ sustainability ውን ስናይ sustain ነው። ምክንያቱም raw material purchase ለማድረግ የሚወጣው cost that much ስላልሆነ ማለት ነው።
ማዳበሪያ ያው interesting prospect አለው እንደ ሀገር። I think demand ኡም ፍላጎቱም ግልጽ ነው። በጣም ትልቁ challenge I think ይሄ የ organic versus inorganic passion አለ፣ በተለይ ካንተም ሌሎችም ተወዳዳሪዎቻችን ላይ እንደዛ። እና መጠየቅ የምፈልገው process ይሄንን አንድ input raw material ኡን ተቀብላችሁ ከዛ process አድርጋችሁ output እስክታወጡ ድረስ I think 10 ቀን ያልክ መሰለኝ አይደል? 10 ቀን ይፈጃል።
ከ7 እስከ 15 ቀናት።
500 ኪሎ ወይንም 5 ኩንታል ማዳበሪያ ለማምረት ምን ያክል space ያስፈልግሃል?
እሺ፣ እኛ ምንድነው digester ኣችን horizontal digesting system ነው የምንጠቀመው። ያ ማለት sieve ነው የሚደረገው ከላይ ያለው ነገር ምንድነው? ምክንያቱም horizontal ነው የምንጠቀመው። Horizontal ግን ምን የሆነ የ aeration እንትኑ regulated የሆነ የተመጠነ።
Space ኡ ምን ያክል ይወስዳል? በስንት ካሬ ውስጥ ይቀመጣል?
500 ኩንታል ለማምረት አይደል?
5 ኩንታል፣ 500 ኩንታልም ቢሆን ንገረኝ፣ ችግር የለውም።
የ sieve size ኡን እስከ 6 ኢንች አድርሰን፣ ማለት sieve size ኡን የሚወክለው ከላይ ከፍታው ማለት ነው። ከ6 እስከ 9 ኢንች ወደዚህ ያለው horizontal ኡን ደግሞ እኛ እስከፈለግነው ድረስ መሄድ ይችላል።
እሺ፣ 6 ኢንች ማለት ወደ 30 ምናምን 30 ሳንቲም አካባቢ ማለት ነው አይደል?
ከ30 ሳንቲም እስከ አንድ ነጥብ ከ30 ሳንቲም እስከ 90 ሳንቲም ድረስ ማለት ነው።
ሳንቲም የሆነ ቱቦ ነገር ነው።
ቱቦ ሳይሆን horizontal sieve። ይህን brief ለማድረግ ያክል የኛ system ኣችን ምንድን ነው? Fully anaerobic ም ያልሆነ fully aerobic ም ያልሆነ ግን ምንድን ነው just aeration pipe የተገጠመለት፣ regulated የሆነ aeration pipe የተገጠመለት ነው የሚሆነው። Horizontally sieve ይደረጋል። Horizontal ከታች ያለው ምንድን ነው ወይ concrete wall ነው የሚሆነው።
ስለዚህ ይኸውልህ waste ኡን የሚሸከም እቃ አለ አይደለ? Wastage ኡ የሚመጣው wastage አለ አይደለ?
Yes.
Wastage ኡን የሚሸከምበት እቃ height፣ width እና length ኡን ንገረኝ የእሱን።
እሺ፣ ወደዚህ length ኡን እኛ እንደፈለግነውና እንደኛ raw material availability ነው።
5 ኩንታል ለማምረት ወይንም 500 ኩንታል ብለኸኛላ። ለ5 ኩንታል የሚያስፈልግህ ከ7 እስከ 10 ቀን ፈጅቶ output 5 ኩንታል ለመስጠት የሚያስፈልግህን ርዝመቱንና width ኡን height ኡን ነው እንድትነግረኝ የፈለግኩት።
እሺ፣ length ኡ የሚያስፈልገኝ 4 ሜትር length ነው። ምክንያቱም አሁን process እያደረግን ነውና ለዛ adjust ያደረግናትን አምጥቼ ልንገር። 10 ኩንታል process ለማድረግ 6 ሜትር length እና ወደዚህ length ኡ ማለት ነው። ከዛ እንትኑ width ኡ ደግሞ የ sieve width ኡ ወይም ደግሞ suspend የሚሆንበት ስፋቷ እስከ 1.5 ሜትር፣ እስከ 1.5 ሜትር፣ ቁመቷ ደግሞ ከ30 ሳንቲሜትር እስከ 90 ሳንቲሜትር ወደ ላይ ያለው ማለት ነው። Just እስከዚህ አካባቢ ማለት ነው።
ስለዚህ ቢያንስ ቢያንስ 6 ካሬ ያስፈልግሃል ማለት ነው። 9 ካሬ።
9 ካሬ፣ አይ ወደ ላይ ስለሚሆን 9 ካሬ።
6 ሜትር በ1.5 ሜትር ማለት length ና width ኡ ነው አይደለ? Height ኡ 30 ሳንቲም አይደል? ስለዚህ 9 ካሬ የሚያስፈልግ ለ10 ኩንታል ያስወጣሃል። 10 ኩንታል እርግጠኛ ነህ?
Yes፣ አለኝ።
በ9 ካሬ። እሺ፣ እሱን እርግጠኛ ከሆንክ I think ይሄንን የጠየቅኩበት ዋና ምክንያት scalable በሆነ መልኩ large production ልጀምር ብትል challenge ስለሚያደርግህ ነው።
የተለያየ አይነት ማዳበሪያ ነው ያለው። Organic ም ቢሆን ለተለያየ አይነት soil type ምን አይነት ማዳበሪያ ነው የምንጠቀመው የሚለውን ነገር በየ soil type ኡ አጥንታችሁታል ወይ የሚል ነው አንዱ ጥያቄ። ሌላው ሞክራችሁት ያገኛችሁት yield ምን ያህል ይሆናል? For instance በ1 ሄክታር ላይ የእናንተ የሚሰጠው yield ከሌላው versus ሌሎቹ ከሚጠቀሙት የኛ የተሻለ ነው ብላችሁ ልታስረዱ የምትችሉበት እስቲ means ካለ explain አድርግልን።
በየ soil type ኡ እኛም የፕሮጀክታችን በየ soil type ኡ የሰብሉን አይነት የሚሆን ማዳበሪያ ማዘጋጀት ነው። ነገር ግን እንደ አጠቃላይ ይህንን ስናየው costly ነው። አሁን ላይ የተጠቀምነው ያለ ማዳበሪያ ሁለት አይነት ማዳበሪያ ነው፣ ማለት phosphate based እና nitrogen based ነው። ዩሪያ እና DAP እንዲሁም አሁን ደግሞ NPS እና ቦሮን የተጨመረበት NPSB፣ NPS ናይትሮጅን፣ ፎስፈረስ እና ቦሮን የተጨመረበት ማዳበሪያ ነው የምንጠቀም። እንደ አጠቃላይ አሁን ባለው trend ሁለት አይነት ማዳበሪያን provide ማድረግ ቢቻል fit ማድረግ እንችላለን። እኛ ግን እንደ ፕሮጀክት ነገ ከነገ በኋላ ፕላን ያደረግነው ምንድን ነው? የ vegetable ለሆነ ሰብል የራሱን የቻለ ማዳበሪያ ስለሚቻል ማለት ግን ከ cost ኡ አንጻር አሁን ላይ NPS ን እና DAP ን እንዲሁም ሌሎች neutralize ሊያደርጉ የሚችሉ advanced NPS እና DAP ን subsidy ማድረግ ነው አሁን ላይ ፕላናችን። ለሁለተኛው ጥያቄያችሁ ሞክራችሁታል ወይ ላላችሁት almost ወደ 2 ዓመት ሆኖናል። በ research ደረጃ ላይ ከደረጃዎቹ certified ሆነናል። እኛም hydroponically በተለያዩ ሰብሎች check አድርገናል። ነገር ግን እስከ yield ኡ እስከ product ኡ ድረስ check ለማድረግ አሁን ሁለት አንድ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ incubation program መሬት ወስደን ከ100 እስከ 150 ኩንታል process እያደረግን ያለ ነው።
Almost ከ20 ቀን በኋላ ይሄ product አለን። Already raw material collect እያደረግን ነው። በሁለተኛ ደረጃ የያዝነው ፕሮጀክት ምንድን ነው? እንደዚህ potential market ኣችን ሶስት ቦታዎች ላይ ወስደን መሬት ተከራይተንና ይህንን ያመረትነው ከ100 እስከ 150 ኩንታል deliver አድርገንና እኛ ደግሞ ራሳችን ተከራይተን ራሳችን ዘርተን መሬቱ ላይ ምን ያህል ምን አይነት impact አለው እስከሚለው ድረስ ማጥናት ነው እያሰብን ነው። ይሄ የዚህ አመት ፕላናችን ነው። እንደ አጠቃላይ ምን ያክል yield እስከሚል እስከ yield ኡ ግን ከአሁን በፊት በነበረን research አልደረስንም። በቅጠሉ፣ በግንዱ እና ደግሞ በዚህ በላይ በ shoot ኡ በ stem ኡ ግን check አድርገናል። በትንሹ hydroponically ም በትንንሽ እቃዎች።
አብዱልቃድር ሬድዋን እባላለሁ። በአቢሲኒያ ከወለድ ነጻ የባንክ አገልግሎት ምክትል ፕሬዚዳንት ነው። ይሄኛው ውድድር ሁለተኛ ዙር ውድድር ነው። ከሌሎች ተመሳሳይ ውድድሮች በልዩ መልኩ ከወለድ ነጻ የባንክ አገልግሎት ማዘጋጀቱ ልዩ ያደርገዋል። ትኩረቱን የወለድ ነጻ የስራ ዘርፍ ጋር አብረው ሊሄዱ የሚችሉ ቢዝነሶች ላይ focus በማድረግ እየሄድን ያለ ነው። እና እንግዲህ ያው ማንኛውም ውድድር ወይም ማንኛውም ስራ ምንጊዜም የመጀመሪያ ስራ ሲሆን ክፍተቶች ሊኖሩት ይችላሉ። So እኛም የመጀመሪያውን አሚን አዋርድ ፕሮግራም ከጨረስን በኋላ ራሱን የቻለ ሰፊ ግምገማ አድርገን ነበር። ውድድሩ ምን ያህል ውጤታማ ነበር፣ በውድድሩ የታዩ ክፍተቶች ምን ነበሩ፣ ጠንካራ ጎኖች ምን ነበሩ የሚለውን እና በቀጣይ ሁለተኛ ዙርን በምናዘጋጅበት ሰዓት እንደ ግብዓት ሊያገለግሉ የሚችሉ ነገሮችን ለመውሰድ ባሰበ መልኩ assessment፣ ሰፋ ያለ assessment ሰርተን ያንን የ assessment ውጤት እንደ feedback፣ እንደ ግብዓት ወስደን ነው ወደዚህ ሁለተኛው ውድድር የመጣነው። እንዳያችሁት እንግዲህ የመጀመሪያውን ውድድር ካጠናቀቅን በኋላ ብዙም ጊዜ አልወሰድንም። በፍጥነት ነው ወደ ሁለተኛው ዙር ውድድር የገባነው። ያም ያው በገባነው ቃልና commitment መሰረት ማድረግ ያለብንን ነገር በወቅቱ ማድረግ ስላለብን የሄድንበት ነው የሚሆነው። በየደረጃው ከ200 ሺህ እስከ 1 ሚሊዮን ብር የሚሆን ሽልማት አዘጋጅተን ለተወዳዳሪዎች አቅርበናል። በወቅቱም ተፈጻሚ ሆኗል። ውድድሩን ሂደት እንዳሸነፉ ባንኩ በገባው ቃል መሰረት ለሁሉም ተወዳዳሪዎች ከአንደኛ እስከ አምስተኛ ላሉ ተወዳዳሪዎች የገለጽኩትን የብር መጠን እንዲያገኙ ሆኗል ማለት ነው። ቅድም እንዳልኩት በውድድር ሂደት አሸናፊ የሚሆን አለ። በውድድር ሂደትም ተመራጭ የማይሆኑ የውድድሩን በዚህ platform የመጨረሻ የማይባሉ ግን በሂደት ሊያድጉ የሚችሉ ሀሳቦችም ስለሚኖሩ እንዲሳተፉ አደራ ማለት እፈልጋለሁ። ለሁሉም ተወዳዳሪዎች ግን በዚህ አጋጣሚ መልካም የውድድር ጊዜ እንዲሆን እመኛለሁ እና እናንተንም ለዚህ interview ስለጋበዛችሁኝ፣ ሀሳቤን እንዳስተላልፍ እድል ስለሰጣችሁኝ በጣም ማመስገን እፈልጋለሁ።
ያም ሀኒ የተለያዩ research ኦች የሚሰራ ድርጅት ነው። በዋናነት ቴክኖሎጂዎች ብዙ ፈጠራዎች ሰርተናል honey ላይ። ዋናው መርሃችን engineering ን ተጠቅመን የ honey productivity መጨመር ነው ዋናው aim ኣችን ማለት ነው። የራሳችን የሆነ small business አድርገን ያም ሀኒን officially ጀምረነዋል ማለት ነው። So ወደ ዋናው እንትኔን ልሂድና ዋናው problem ኣችን የተነሳንበት ምንድን ነው? ንቦች ረዥም ጊዜ ፈጅቶ የሚያዘጋጁትን honeycomb በጣም ረዥም ጊዜ ነው የሚፈጅባቸው። ይሄ ማለት ይህን honeycomb የሚያዘጋጁም ከ12 እስከ 18 የቀን እድሜ ያላቸው ሴት ንቦች ናቸው ማለት ነው፣ ሰራተኛ ንቦች ናቸው። ይሄን ብቻ ሳይሆን 8 ኪሎ ማር በልቶ ነው 1 ኪሎ wax የሚያዘጋጁት። ይሄ ነው ትልቁ problem statement ኣችን የተነሳንበት ማለት ነው። ይሄም ብቻ አይደለም፣ 2160 ሰዓታት ይላል። ይሄ ማለት ንቦች የሚፈጅባቸው ሰዓት ነው። ምን ለማዘጋጀት? Honeycomb ኡን ለማዘጋጀት የሚፈጅባቸው ሰዓት ነው። በእኛ ማሽን ግን በ3 ሰዓታት ብቻ ይህንን honeycomb ማምረት እንችላለን ማለት ነው። So ይህንን ትልቅ የሆነ problem statement ንቦችን ረዥም ጊዜ የሚፈጅባቸው የ honeycomb production process ለመቀነስ አንድ ማሽን ይዘን መጣን ማለት ነው። So target ኣችን honeycomb ወይም ደግሞ wax print ማድረግ የሚችል ማሽን መስራት ነበረ። So wax ኡን ወይም ደግሞ ይሄ honeycomb ኡን naturally ባለፈው እንደምታስታውሱት የ first demonstration ኣችን የነበረው በፕላስቲክ ነበር፣ ይዘነው መጥተን ነበር። ከዛ በመቀጠል በዚህ wax ኡን print ማድረግ ልክ ንቦች እንደሚያዘጋጁት ማለት ነው። እዚህኛው ላይ ምንም የጨመርነው ነገር የለም። የራሳቸውን wax ተጠቅመን hexagon hexagon normally በአማርኛ እንጀራ ማር የምንለውን comb ኡን ማዘጋጀት ነው የሚሆነው ማለት ነው። So ንቦች የሚፈጅባቸው ከ2 ወር እስከ 3 ወር ማለት ነው። 3 ወሩን ብታባዙት እስከ 2160 ሰዓታት ይፈጅባቸዋል ማለት ነው፣ ይህንን honeycomb ኡን ለማዘጋጀት ማለት ነው። የእኛ ማሽን በ20 ደቂቃ አንድ ያመርታል። ይሄ ማለት ለአንድ ንብ ቀፎ የሚሆነውን በ3 ሰዓታት ውስጥ ጨርሶ ማስረከብ ይችላል ማለት ነው። ስለዚህ ዋናው የሰራነውን honeycomb ማምረት የሚችል 3D printer ማሽን ነው። ነገር ግን የኛ ሽያጫችን ማሽኑን ሳይሆን በማሽኑ ተጠቅመን honeycomb ኡን ነው እያመረትን ወደ ገበያ የምናቀርበው ማለት ነው። ስለዚህ ይህንን ስናደርግ ትልቁ ነገራችን productivity መጨመር ነው። ይህን ያክል ሰዓት ቀንሰናል። ይህን ያክል ሰዓት ስንቀንስ productivity ያችን በአጭር ጊዜ ንቦችን ማር አምርቶ እንዲሰጡን ነው። So high የሆነ quality insurance ም ይኖራል። Already አንዴ produce ተደርጎ በ high quality የተሰጣቸዋል። እዛኛው ላይ honey ያቸውን produce ያደርጋሉ ማለት ነው። ሌላው የ bee life protect እናደርጋለን። በነገራችን ላይ አንዴ ንብ ቀፎ በሚከፈትበት ጊዜ በመቶዎች የሚቆጠሩ ንቦች ናቸው የሚሞቱት። ስለዚህ አንዴ ከገባ በኋላ ተደጋጋሚ የመነካካት ነገር አይኖርም ማለት ነው። ስለዚህ የ bee life protect ማድረግ ነው። ንቦች ማር እየሰጡን፣ ነገር ግን እኛ እየገደልናቸው ነው የምንገኘው። Lack of technology፣ lack of educated የሆነ treat አደራረግ ማለት ነው። ስለዚህ ዋናው የያም ሀኒ የተነሳንበትም የ bee life protect በማድረግ ላይ ነው የተነሳ ነው ማለት ነው።
እሺ፣ እንደሰማው አላማችን ማሽን መሸጥ አይደለም የሚል argument ሰማው መሰለኝ። ለምን ማሽኑን መሸጥ አልፈለጋችሁም? አዋጪ አይደለም? ሌላው ደግሞ ምንድን ነው፣ የእናንተ target customer ኣችሁ ማንን አድርጋችሁ ነው ያሰባችሁት?
So ማሽኑን ማምረት፣ ማሽኑን እያመረትን ያኛውን ለመሸጥ profit ኣችን የትኛውን የተሻለ ወደሚለው መጣን። ለዚህ profit ኣችን የተሻለ የሚሆነውን bulk ማሽኖች ኑረውን honeycomb ኡን ብናቀርብ ነው የተሻለ የሚሆነው ማለት ነው። በእርግጥ ማሽኑን ብናመርት የ maintenance ም ገቢ ይኖረናል፣ ለ maintenance ና አንዳንድ ነገሮች፣ ግን market ኡም saturate እያደረገ ይመጣል ማለት ነው። ሰዎቹን ሙሉ ራሱን ማምረት የሚችሉ ከሆነ የኛ on the long term ሀሳባችን ማሽን ማምረት ነው፣ ማቅረብም ነው። Currently ግን target ኣችን ያለው honeycomb ኡን ማስተዋወቅም ነው ስለሚሆን፣ so ሀሳባችን ያለው honeycomb ኡን ማምረት ስለፈለግን ነው እንጂ ማሽኑን ማምረት በጣም ያዋጣል። 90% ግብአቶቹ ከኢትዮጵያ ናቸው።
ናቲ፣ ገንዘብ ማትረፍ positive ነው። እሺ፣ እንደ ኃጢአት ምናምን እንዳትወስዱ። ማለት የመረጫችሁ ትክክለኛ business decision ነው ልል ፈልጌ ነው።
Thank you.
ማለት ማሽኑን ሰርተን ቶሎ saturate ያደርጋል፣ ለረጅም አመታት ወይንም የሚቀጥል ቀጣይነቱን የምናረጋግጥበት አይነት ቢዝነስ ላይኖር ስለሚችል ስጋት ስላለን እንደ risk አደለ፣ rather comb ኡን ራሱን አምርተን ብንሸጥ የተሻለ ነው። Continuous demand አለ፣ አዳጊ ነው፣ sustainable ማድረግ ይቻላል የሚል የ business decision ነው አደለ? ስለዚህ ሁለቱን ይሄ ማሽን መሸጥ ወይስ comb መሸጥ የሚለውን ልጠይቅ ያሰብኩት ጥያቄ ነበረ። እሱ በትክክል ተመልሷል። የእኔ ሌላ ጥያቄ የ production capacity 50,000 በአመት መሸጥ ነው ያሰባችሁት አደለ? ሁለተኛው አመት ላይ፣ የመጀመሪያው አመት ላይ የሙከራ አመት ስለሆነ 20,000 ነው። ይሄንን 20 ሺውን 400,000 እናድርገው ብንል ምንድን ነው ተጨማሪ requirement እናንተ ጋር ያለው?
እሺ፣ አመሰግናለሁ። በነገራችን ላይ በጣም ደስ ከሚለው ቅድም በ fact ኦች ሊጀምርም አስቤ ነበርና ዋናው የማሽነሪ የግብአቶች እጥረት ሊያጋጥሙ ስለሚችሉ ብለን ነው። የ wax ገና ጀማሪ ነን። በነገራችን ላይ በ50 ሺው ላይ ግን 400 ሺህ ማናደርግበት እንትን አይኖርም። ግን በእኛ አሁን ባለው ፋይናንሳችን፣ ትንሽ ፋይናንስ ነው ያለን፣ በዳዴ እየሄድን ያለን company ነን። ስለዚህ በ2025 አሁን current ባለው status ኣችን ያቀረብነው። ምናልባት demand ኡም ካለ እስከ 400 ሺህ ብር ማቅረብ እንችላለን ማለት ነው። እስከ 400 ሺህ piece ኦች።
ስለዚህ 1 ሚሊዮንም ማድረግ ይቻላል።
Possible።
አንድ challenge ላንሳለህ እሱ ላይ። Wax፣ natural wax ኡ it's also produced by the bees አይደል?
Yeah.
አይደለ? ስለዚህ እሱ በቂ የሆነ ምርት መኖር አለበት ተጨማሪዎቹን ምርት ለማምረት። ስለዚህ እሱን supply እንዴት ነው ensure የምታደርጉት?
መልካም፣ ቆንጆ ጥያቄ ነው። ለእኔም እንደውም እንደ እንትን ይሆንልኛል። ኢትዮጵያ ውስጥ ከ7 ሚሊዮን ንብ ቀፎች አሉ። የሚገርማችሁ ነገር ከነዚህ ንብ ቀፎች ከ80% በላይ traditional bee hives ናቸው፣ ባህላዊ ንብ ቀፎች። ባህላዊ ንብ ቀፎ ደግሞ ከሚመረተው ማር ይልቅ የሚመረተው wax ይበዛል። ስለዚህ የ wax እጥረት የለም። እንደውም በጣም የሆነ demand አለ።
አሁን የያዛችኋት አንዷን ኪሎ ከ400 እስከ 500 ብር ትሸጣለች local market ላይ። ስለዚህ የ wax production፣ የ wax ምርት በጣም high በሆነ፣ ከፍተኛ በሆነ ምርቱን አለ። ያውም እኮ ለጧፍ ነው የምንጠቀምበት to be honest። So የ wax የጥሬ ዕቃ አቅርቦት በትልቁ አለ።
ለእኔ ግልጽ ያልሆነልኝ ነገር ምንድን ነው? ከአንተ እንደሰማሁት አብዛኛው የንቦች ወይም product ኡ wax ነው የሚል ነው።
Yes, traditional bee hive ሲሆን yes.
አዎ፣ በጣም ብዙ wax ወደ ሀገር ውስጥ እየገባ እንደሆነ አውቃለሁ። ለምንድን ነው ያንን መጠቀም ያልተቻለው?
ጥሩ፣ ቴክኖሎጂ weak ነን። So ምንድን ነው agriculture ላይ፣ በማንኛውም agriculture እንትናችን ላይ ቴክኖሎጂ ላይ weak ነን። ምናልባት አሁን ያያችሁት wax ራሱ በ properly purified የሆነ wax አይደለም። ከውጭ ሀገር የሚመጣው wax አብዛኛው ጊዜ purify አድርገው ለሻማ ምርት የሚቀርቡት፣ መርካቶ ላይ ከሄዳችሁ ለሻማ ምርት የሚቀርቡት ያውም ውድ ነው፣ በጣም expensive ነው። So process ማድረጊያ ማሽኖች ስለሌሉን ያንን process ተደርጎ purify ተደርጎ ለሚፈለገው ዓላማ ስላልዋለ ነው።
ስለዚህ የ collection
ለቫዝሊንም ይጠቀሙታል ስለማውቀው ነው።
Yeah፣ ለ cosmetics ም በጣም by the way የ wax ጥቅም high የሆነ ጥቅም ነው ያለው።
Collection እና purification is going to be your prerequisite ማለት ነው።
አዎ፣ የኛ collect ካረግን በኋላ purify አድርገን ነው እንትን የምንለው። ባለፈው ነግሬያቸዋለሁ። ተደጋጋሚ wax ኡን honeycomb ከሆነ የ quality of honey ም ራሱ ይቀንሳል። ስለዚህ purify አድርገን በ heat treatment ብቻ ነው purify የሚሆነው። ምንም አይነት ኬሚካል አይገባውም። Heat ይደረጋል። ጥሩ ያልሆነውን ገልብጣችሁ ይዩት። ከታቹ ጥቁር ነው። በደንብ ይዩት። So purify ሲደረግ ማያስፈልገው ወደ ታች ነው የሚዘቅጠው። ስለዚህ በእንደዚህ መልኩ purify በማድረግ በ heat treatment ብቻ የሚያስፈልገውን እንትን content እንዲይዝ እናደርጋለን።
ያነሳውልህ ከ purification ኑ አንጻር አይደለም። Collect የምታደርግበት ለምሳሌ 400 500 ብር የምትገዛው wax ማለት almost half a kilo ይሆናል አይደል? ግማሽ ኪሎ አካባቢ ነው። እዚህ ግማሽ ኪሎ ይዘህ የምታመርተው comb ብዛት ስምንት ነው አይደለ? እዚህ ግማሽ ኪሎዋን ለማግኘት የሚያስፈልግ የምታወጣው ጊዜ አለ፣ የምትጠብቀው፣ የምታጠፋው resource አለ አይደለ? ከሌለ ያው ማምረት ስለማትችል ያንተን product መሸጥ አትችልም። ይሄንን supply ህን ምን ያክል ጊዜ ፈጅቶብህ collect ታደርጋለህ? ለምሳሌ 50,000 ለማምረት almost ቢያንስ ቢያንስ ወደ 300 ኪሎ ግራም አካባቢ wax ያስፈልግሃል። 300 ኪሎውን ለመሰብሰብ ምን ያክል ጊዜ ይፈጅብሃል?
እሺ፣ አመሰግናለሁ። 300 ኪሎውን ይሁን ከዛ በላይ ለመሰብሰብ target ኣችን ከ commercial farmer ኦች ጋር መስራት ነው። የሀይሌ ማር ካየው የጫካ ማር ነው። የ traditional bee hive ኦች አሉት። ስለዚህ ከ commercial farmer ኦች ጋር በመሆን ቀጥታ deliver እንዲያደርጉልን ነው የሚሆነው target ኣችን ማለት ነው።
እነሱ any time እንቅ ባረጉ ሰዓት ወይንም price በጨመሩባችሁ ሰዓት የእናንተን price አብሮ ይጨምራል?
No፣ አንድ target ብቻ አይደለም ያለ ነው። አይተሃል። ኢንተርፕራይዞችም አሉ፣ commercial farmer ኦችም አሉ። ስለዚህ የሚያዋጣ
Supply ያችሁ ላይ በደንብ አስቡበት። ለሚቀጥለው መልስ አዘጋጁ።
እሺ፣ thank you፣ እናመሰግናለን።
አመሰግናለሁ በጣም ገንቢ።
መሹ smart agricultural platform ነው የኛ። ማለትም still የሀገራችን ገበሬዎች manual system ነው የሚጠቀሙት። ዘርን ለመዝራት፣ ችግኞችንም ለመትከል የተለያዩ ኋላ ቀር የሆኑ አስተራረስ ዘዴዎችን እንዲሁም ደግሞ manual system ነው እየተጠቀሙ ያሉት። እንዲሁም ደግሞ ሁለተኛው ምንድን ነው? የሀገራችን ገበሬዎች የተለያዩ ሀገራችን ላይ ብዙ መሬት አለ። እንዲሁም ደግሞ ብዙ ባለሀብቶች አሉ። ማለትም እዛ መሬት ላይ invest ማድረግ የሚፈልጉ፣ ዘርን መዝራት እንዲሁም ደግሞ ዘሮችን መዝራት፣ የተለያዩ ነገሮችን እዛ ላይ ማስኬድ የሚፈልጉ ብዙ ባለሀብቶች አሉ። So ምንድነው የኛ target ምንድነው? ለእነዚህ ገበሬዎች affordable የሆነ የተለያዩ የቴክኖሎጂ ነክ የሆኑ የ agricultural material ኦችን ማቅረብ ነው ማለት ነው። AI based የሆኑትን ማለትም just like እንደ ቡና ያሉ የተለያዩ በ disease ኦች ሲጠቁ የእርሻ ማሳቸው እነዛን predict የሚያደርጉበት website ኦች አሉ ማለት ነው። ይህን ይመስላል። Working capital ኣችን ለመጀመሪያ ያህል 7500 ያህል ነው። እንዲሁም ደግሞ fixed cost ያሰብነው ለተለያዩ ለፈርኒቸር እንዲሁም ደግሞ ለ equipment ኦች 1.5 ሚሊዮን ብር ያህል ነው። Total investment ኡ 1.9 ሚሊዮን ብር ሲሆን total revenue ወደ 2.46 ሚሊዮን ያህል ብር ይጠጋል። Service cost ኣችን ማለትም ለእያንዳንዱ customer cost የምናወጣው ወደ 365 ያህል ብር ሲሆን service price ኡ ደግሞ 1999 ብር ያህል ለ2000 ብር ያህል ይጠጋል ማለት ነው። So አጠቃላይ net profit ኣችን 844,000 ያህል ይሆናል ማለት ነው። Payback Breaking point ኣችን customer ኦቻችን ወደ 1887 ያህል customer ኦች ስንደርስ breaking point ኣችን ነው። ማለትም platform ኣችን e-commerce ን platform ስለሆነ ምርቱን ከማምረት አንስቶ እስከ ሸማቾች ጋር እስኪቀርብ ድረስ ያለውን process በሙሉ ነው እኛ manage የምናደርገው ማለት ነው። So profit margin ኣችን ወደ 17 ያህል percent ሲሆን return investment ኣችን ደግሞ payback period ኡ ደግሞ ምንድነው በ2 ዓመት ከ9 ወር ያህል እንመልሰዋለን ማለት ነው።
I think platform based የሆነ ቢዝነስ ለማድረግ ነው ያሰባችሁት አይደለ?
አዎ።
Platform ኡ ማሰባሰቢያ አድርጋችሁት እንደውም multi sided trading platform፣ የ trading platform ነው። ለገበሬዎች የሆነ ነገር ታቀርባላችሁ፣ at the same time ለነሱ service ትሰጣችኋላችሁ፣ የገበያ ማስተሳሰር ምናምን እንደዛ ነው ያሰባችሁት። ይሄንን concept በጣም በጣም ከባድ ነው ብዬ አስባለሁ። በድርጅት ደረጃ ማለት በተለይ በ startup ደረጃ መንግስታት ራሱ እየለፉበት ብዙ አልተሳካላቸውም። ይሄ agricultural የሆነ multi sided trading platform እናንተን በምን approach ይሄንን ቻሌንጁ ምን መሰለሽ፣ በዋነኛነት አብሮ መስራት የሚፈልጉ multi stakeholder ኦች በጣም ብዙ የሆኑ ተጠቃሚዎችን እንዴት ወደ አንድ platform አገልግሎቱን ለማግኘት ብለው ታሳቢ እያደረጉ እንዲመጡ ማድረግ ይቻላል ነው። ገበሬዎቹን onboard ለማድረግ ምን ያክል ነው process ኡ? አንድ ገበሬ የሚያስወጣችሁ?
እሺ፣ ማለት research ሰርተን ነበረ። ገበሬዎች ጋር ሂደን እንዴት ነው መስራት የሚፈልጉትን ያህል እያንዳንዱን ጠይቀናቸው ነበረ። ምንድን ነው ያሉት? አብዛኛውን ቴክኖሎጂ መጠቀም የማይፈልጉት ቴክኖሎጂ እንዴት መጠቀም እንዳለባቸው በአግባቡ አያውቅም። ሲቀጥል ደግሞ
ስለዚህ እናንተ ለማስተማር አስባችኋል?
እኛ ከማከራየቱ አንስቶ training ኡንም ጭምር ነው አብረን የምንሰጣቸው።
Training ኡ ምን ያክል ጊዜ ይፈጅባችኋል ብላችሁ ታስባላችሁ?
Training ኡ ለአንድ ገበሬ ቢያንስ ለ3 ለ4 ሳምንት ያህል ነው ያሰብነው።
ስለዚህ 3-4 ሳምንት ያክል ኢንቨስትመንት ይጠብቅባችኋል ማለት ነው። እሺ፣ ከገበሬው ውጭ ያለ ነጋዴ ወይንም ለገበሬው ግብአት የሚሆን የሚያቀርብ ሰውም onboard ማድረግ አለባችሁ አይደለ? Platform ኡ ላይ። ምክንያቱም እቃ ራሳችሁ ታዘጋጃላችሁ እንዴ?
ነው እቃው።
የለማ፣ የግብርና እቃ የለም። ስለዚህ ለገበሬው የሚያስፈልጉትን እቃዎች የሚያቀርቡትን ድርጅቶች onboard ለማድረግ የሚያስፈልጋችሁ ጊዜ ምን ያክል ነው? አንድ ሰው።
አንዱን አንድ ሳምንት ያህል።
አንድ ሳምንት። ከዛ ሸማቹስ? የግብርና ውጤት ሸማች?
ሸማቹን ለማቅረብ እሱም በተመሳሳይ አንድ ሳምንት።
አንድ ሳምንት። ስለዚህ ይሄ ሁሉ ጊዜ ለአንድ ሰው የምታወጡት ወጪ ነው አደለ? ድርጅቱ በሙሉ resource ኡን መድቦ አንድ ገበሬ፣ አንድ ሸማች፣ አንድ ሻጭ።
ነው፣ እንደዛ ሳይሆን ለምሳሌ training የምንሰጠው ለአንድ ሰው ብቻ ሳይሆን በ mass ነው። አካባቢ ላለው ሰው ነው training የምንሰጠው።
ስለዚህ ረዘም ያለ ጊዜ ይፈጃል ማለት ነው።
Promotion ም ስንሰራ just እነዛን ሰዎች material ኦች የምናገኝባቸውን አንዴ ነው promotion የምንሰራው። So ተደጋጋሚ promotion update እያደረግነው እንሄዳለን እንጂ ለምሳሌ ሳምንት የፈጀብን ስራ ለብዙ ተደራሽ እንዲሆን አድርገን ነው የምንሰራው።
እሺ።
እንደው platform ነው ይሄ አይደለ? It's just platform፣ agriculture input supplier ኦች፣ buyer ኦች፣ harvest የሚሸጥበት ምናምን መሰለኝ ከተረዳው ተረድቼዋለሁ።
የሚሸጥበትም ነው፣ መጨረሻ ከምርቱ ጀምሮ እስከ መጨረሻ እስከ ሽያጭ ድረስ ያለውን እስቲ
ምርቱን በተመለከተ መረጃ የሚያገኙበት አይደለ?
ምርቱንም እንደዛው፣ ማለት ለምሳሌ ገበሬው እዛ አካባቢ ምን አይነት ዘር ቢዘራ ነው ምናምን የሚለው ሁሉንም ነገር።
እኮ ትክክል። የመረጃ የሚሰጥ እና same time ደግሞ ግብአትም ሲፈልጉ seller ኦች አሉ፣ እዛው app ኡ ላይ ወይም platform ኡ ላይ ገብተው እንትን ይላሉ። እንደዛ ነው።
Just ቀጥታ ለምሳሌ platform ኡን የሚጠቀሙት አብዛኛውን urban ላይ ያሉ ሰዎች ናቸው አብዛኛው የሚጠቀሙት። እኛ call center እና እዛ ገጠሮቹ አካባቢ ላይ የራሳችን የሆነ center ነው የሚኖረን።
ስለዚህ anyways የ marketing platform ነው የሚሆነው ማለት ነው እና መረጃ ተጨማሪ ያለው እንደው challenge ያደርገናል ብላችሁ የምታስቡት ወይም ይሄ platform successful እንዲሆን key ነው ብላችሁ የምታስቡት ምንድን ነው?
አንድ ሁለት ገበሬዎች ላይ እና ሞክረነዋል። አንድ ሁለት ገበሬዎች ላይ ምንድነው የተፈጠረው ነገር፣ እዛ ላይ ትንሽ challenge ያደረገን የነበረው አብዛኛውን ሁለት ገበሬዎችና ያገናኘነው lecturer ኦች ናቸው። እነሱ መምህራኖች ናቸው። ከዛ ደግሞ የእርሻ ቦታቸውን እየሄዱ አይደለም check የሚያደርጉት፣ እዛው ባሉበት ነው ሁሉንም ነገር check የሚያደርጉት፣ ምን ያህል ምርት እንዳመረቱ፣ ምን ያህል ከገበሬዎች ጋር contact፣ እኛ ነን መሀል ላይ ገበሬዎች ጋር contact የምናደርጋቸው፣ ገበሬዎችን እኛ ነን እየሄድን የምናገኛቸው። እና ትልቁ ችግር የሆነብን የኢንተርኔት access ነበር። ገበሬዎች ጋር እዛ ገጠር በምንሄድበት ሰዓት የእነሱን የኢንተርኔት access ነበረ። እሱን ደግሞ በ call center እና still በ manual በመሄድ ፈተነዋል።
የት አካባቢ ናቸው እናንተ አብረዋችሁ ለመስራት የሞከራችኋቸው ወይም experiment ያደረጋችኋቸው ገበሬዎች?
የት አካባቢ ናቸው ያሉት?
ወልቂጤ ዩኒቨርሲቲ ላይ ያሉ።
ወልቂጤ ዩኒቨርሲቲ ላይ። So አቅራቢያ ገጠራማው አካባቢ ላይ ነው የሚኖሩት። ምንድን ነው የሚያመርቱት?
የሚያመርቱት አንደኛው ቡና ነበረ። ገንዘብ ካለው ሰውዬ ጋር አገናኝተ ነው አንድ ላይ አምርተው ትርፍ እንዲያገኙ ነበር ያሰብነው የነበረው። እሱ በትንሹ ተሳክቷል። Just አሁን እየሰሩበት ነው።
በምን መልኩ ነው ያገናኘ? ቴክኖሎጂውን ተጠቅማችሁ ሳይሆን process ኡን ነው አይደለ connect ያደረጋችኋቸው እንጂ ቴክኖሎጂውን ተጠቅማችኋል?
ቴክኖሎጂን አዎ፣ በተወሰነ ደረጃ ቴክኖሎጂን ተጠቅመናል። ማለት አሁን lecturer ኡ እየተጠቀመ ያለው የሞባይል application አለ። ያንን mobile application
Lecturer ኡ ምንድን ነው የሚያገኘው? አስተማሪ የወልቂጤ ዩኒቨርሲቲ አስተማሪ ነው። ምንድን ነው ከ application ኑ የሚያገኘው?
ከ application ኑ የሚያገኘው የ farming ኡ ምን ያህል ደረጃ እንዳለ፣ ምን ያህል እየሰሩበት እንደሆነ፣ እየገፉበት እንደሆነ ሙሉ manage የሚያደርገው።
Data ውን collect እንዴት ነው የሚያደርገው ይሄ system?
እኛ ነን collect የምናደርገው።
ስለዚህ physical presence ይፈልጋል ማለት ነው ከእናንተ።
አዎ፣ ለተወሰነ ጊዜ physical ያስፈልጋል።
አይደለ? ስለዚህ remotely ሳይሆን እናንተ physically inspect ታደርጋላችሁ። ያንን inspect ያደረጋችሁትን data feed ታደርጋላችሁ system ኡ ላይ። Lecturer ኡ ከፈለገበት ቦታ ሆኖ በ mobile application ኑ access ያደርገዋል። ስለዚህ farmer ኡንና አስተማሪውን ለማገናኘት የእናንተ physical presence in both locations ያስፈልጋል ማለት ነው አይደለ? Okay።
I think a little bit difficult model የመረጣችሁ ይመስለኛል። Difficult model ነው የምለው ስለማይሰራ ምናምን አይደለም። አሁን ኑር ሀሰን ያነሳው issue አለ። Physical presence ማለት በርካታ እንግዲህ ስንት 1000 ምናምን አርሶ ገበሬዎች ወደኛ platform ሲመጡ ነው break even የምናደርገው ያልሽ መሰለኝ ካልተሳሳትኩኝ። ከተሳሳትኩ ታርሚኛለሽ። ወይም እንደዛ በሚሆን ሰዓት ብዙ ሰው physical presence ይፈልጋል። እሱ ብቻ አይደለም፣ የማስተዋወቁ platform ኡን by itself taboo አለ አይደል? አሁን ገበሬን ሄደሽ app ን ተጠቀም ብትዩ USSD ላይ እንኳን text communicate በዛ እንኳን የሚደረግ ቢሆን በ tele center ም taboo አለ። ያንን break አድርገው የለመዱትን ነገር እንዲወጡ ማድረግ continuous የሆነ promotion፣ marketing፣ advertisement ይፈልጋል። Reliable የሆነም ነገር ይፈልጋል። Reliability ማለት የዩኒቨርሲቲ ፕሮፌሰር ስለሆነ የዩኒቨርሲቲ ዶክተር ስለሆነ ብቻ ሳይሆን right value እዛ ጋር add የሚያደርግ ሰው ወይም እንደዛ አይነት ነገር መሆን አለበት። So somehow ብዙ ነገር ነው የነካካችሁትና የ e-commerce ም e-commerce የ platform፣ sorry፣ e-commerce እንኳን አልበለው፣ የ platform ኡም እንደ ሀገር ገና እንዲህ አይነት platform ኦች ያሉበት stage ብዙ ካለመሆኑ አንጻር how do you see, don't you think it's gonna be አላ በጣም ይፈትናችሁ አይመስልሽም ወይ?
Yeah፣ እሱን አስበነው ነበረ። Just ማለትም ግን ዝም ብሎ ከመቀመጥ እኛ ማለማመዱ ላይ ነው አሁን still እየሰራን ያለ ነው። ገበሬው ቀጥታ ይሄን ነገር አይችልም፣ just ከባድ ነው፣ ይሄ ነገር አይቻልም ብለን ለመተው አይደለም ያሰብነው። መጀመሪያ just እንደዛ በጣም አስቸግሮን ነበረ። ከዛ ነው እኛ መሀል ላይ ገብተን እኛ just ገበሬው ቀጥታ ሄዶ platform ኡን አይደለም የሚጠቀመው። ገበሬው ከኛ ነው ሁሉም ነገር መረጃ የሚያገኘው። ገበሬው ከኛ ጋር ነው contact የሚያደርገው። በ call center ሊሆን ይችላል፣ በተለያዩ ነገሮች ገበሬው ከኛ ጋር contact ያደርጋል። Platform ኡ ላይ እያንዳንዱ ነገር post የምናደርገው ሁሉም ነገር
ነቢሃ፣ አንድ ጥያቄ ልጠይቅሽ። Call center establish ለማድረግ ምን ያክል ወጪ ይጠይቃል?
10,000 ብር።
10,000 ብር።
አዎ፣ just ቁጥሯን ብቻ እንትን ለማለት ማለት ነው።
ዛሬ ይዤላችሁ የመጣሁት ፕሮጀክት ፋሚሊ ሱቅ የሚባል ነው። ከመግባቴ በፊት ወደ ዋናው የተወሰነ introduction ልስጣችሁ። ፋሚሊ ሱቅ ምን እንደሆነና አጠቃቀሙ እንዴት እንደሆነ የተወሰነ ማብራሪያ ልስጥ። ፋሚሊ ሱቅ ሻጭን ከገዥ በቀጥታ የሚያገናኝ advertising platform ነው። አጠቃቀሙ ደግሞ ሻጮች application ኑን ከ Play Store ወይም App Store ወይም ደግሞ በ website ኣችን በመጠቀም መጀመሪያ ስልክ ቁጥራቸውን ወይም ደግሞ ኢሜል አድራሻቸውን በመጠቀም register ያደርጋሉ። Register ካደረጉ በኋላ በተቀመጠው category መሰረት product ኣቸውን በሚገኝበት መርጠው product ኣቸውን post ማድረግ ይችላሉ ማለት ነው። በተጨማሪ ደግሞ ተጠቃሚዎች እንደዚሁ application ኑን download በማድረግ በሚፈልጉት category በመምረጥ፣ category ውን በመምረጥ የሚፈልጉትን product ካዩ በኋላ ስልክ ቁጥሮችን የሻጩን contact በመውሰድ ቀጥታ በመደዋወል ግብይት ይፈጽማሉ ማለት ነው። Application ኑ በእንደዚህ አይነት መንገድ ነው የሚሰራው። ከዛ ውጪ uniqueness ኡ ፋሚሊ ሱቅ ምንድን ነው ከተባለ ፋሚሊ ሱቅ በተለያየ platform መገኘቱ ነው። በአሁኑ ሰዓት ላይ የጨረስናቸው በ Play Store፣ App Store ላይም ጨርሰናል። ከዛ ውጭ በ website ም ይገኛል። Plus ደግሞ በቴሌብር super app ላይም እናገኘዋለን ማለት ነው። ስለዚህ በተለያየ መንገድ access ማድረግ ስለሚቻል unique ያደርገዋል ማለት ነው። ከዛ ውጭ ደግሞ verified user ኦችንም መመዝገብ ጀምረናል። Which means ለገዦችም ምንድነው እሱ ሻጮች verify ሲሆንላቸው ታማኝነቱ የተረጋገጠ ሻጭ መሆኑን አይተው መግዛት ይችላሉ ማለት ነው። ስለዚህ ከ security አንጻር ለገዢዎቹ ጠቃሚ ይሆናል ማለት ነው። በዚህም unique ያደርገዋል። ከዛ ውጭ ደግሞ integrated message ተደርጎለታል። በተለይ ሻጮች ከገዢዎች መልእክት ሲደርሳቸው በቀጥታ በ SMS ሞባይላቸው ላይ እንዲደርስ አድርገናል። ከዛ ውጭ ደግሞ super app ላይ፣ ቴሌብር super app ላይ መገኘቱ unique ያደርገዋል ብለናል። ከዛ ውጭ ደግሞ የ market ተደራሽነቱ ነው። የ market ፍላጎቱ ምን ያክል ነው የሚለውን ጥያቄ ካነሳን በአሁን ሰዓት ላይ የኢትዮጵያ ሕዝብ በከፍተኛ ደረጃ እየጨመረ ነው። ከዛ አንጻር የ market ፍላጎቱ ከፍተኛ ነው ብለን ስለምናምን ይህ አይነት platform ኦች በዚህ ሰዓት ከፍተኛ ፍላጎት ይኖራቸዋል ብለን አምነናል። ከዛ ውጪ convenience መሆኑ፣ አመቺ መሆኑ፣ ከዛ ውጪ ደግሞ የተለያዩ አይነት product ኦችን በአንድ application ውስጥ በብዙ አይነት አማራጭ መገኘቱ፣ ከዛ ደግሞ cost effective መሆኑ፣ accessible መሆኑ፣ በያዝነው ሞባይል መጠቀማችን ይህን platform ተፈላጊ ያደርገዋል። ስለዚህ demand ኡ የ market ፍላጎት ከፍተኛ ይሆናል ማለት ነው። ከዛ ውጪ ይህ platform ምን ችግር ይፈታል ካልን የ market linkage መፍጠር ይችላል፣ የገበያ ትስስር ማለት ነው። ከዛ ውጭ ደግሞ ብዙ አማራጮች product ኦች ስላሉት ሰዎች የፈለጉትን product በቀላሉ አማርጠው መግዛት ይችላሉ። ከዛ ውጭ የ price information፣ latest የሆነ price information መንቀሳቀስ ሳይገባቸው በሞባይል ስልካቸው ላይ application ኑን በመጠቀም latest price information ማግኘት ይችላሉ ስለ እቃው ማለት ነው። ከዛ ውጭ cost effective ነው። ሰዓት ይቆጥባል። ከቦታ ቦታ ተንቀሳቅሰው የሚያባክኑትን ሰዓት ይቆጥብላቸዋል። ለትራንስፖርት ወጪ የሚዳረጉትንም መቆጠብ ይችላል ማለት ነው።
ስንት ጊዜ ሆናችሁ ፋሚሊ ሱቅን launch ካደረጋችሁት?
Launch ካደረግን ወደ 8 ወር አካባቢ ይሆነናል።
እስቲ financial figure ንገረን። ስንት ብር ገቢ ያለው the last 8 months?
Actually ምንድነው እሱ እያደረግን ያለ ነው፣ የ user መሰብሰብ ይኖርብናል። የመጀመሪያው target ትልቁ እሱ ነገር ነው። ለሱ ማስታወቂያ እየሰራን ነው። እስካሁን ድረስ 27 ሺህ download አግኝተናል። በዛም እየጨመረልን ነው በየቀኑ፣ which means የምንፈልገውን target amount ከደረስን በኋላ revenue ለማድረግ እናስባለን።
27 ሺህ download አግኝታችኋል over 8 months time። ምንድነው approach ኣችሁ፣ marketing approach ኣችሁ download ለማስደረግ app?
አሁን ላይ ፌስቡክ ነው የምንጠቀመው። ፌስቡክ፣ ቴሌግራም እና ቲክቶኮችን እየተጠቀምን ነው። የ price ኣቸው ዝቅተኛ ስለሆነ ማለት ነው።
ስለዚህ በፌስቡክ በምታደርጉት campaign ወይም ቲክቶክ ላይ app ኦቹ download ይደረጋሉ፣ ግን user ኦቹ cost free ነው ሲጠቀሙ
Free ነው፣ እስካሁን free ነው።
Do you have እንትን አላችሁ number of successful transaction happen ያደረጉ እናንተ platform ላይ ተገናኝተው? Do you track that?
በደንብ አዎ።
ልትነግረን የምትችለው bold የሆነ እንትን ይኖራል?
አዎ፣ ለምሳሌ የቤት ግብይቶችም አሉ፣ የመኪና ሽያጮችም አሉ። በተለይ ቴሌብር super app ላይ ከገባን በኋላ በቴሌብር በኩል ብዙ user ኦች እየገቡ ነው የሚገኙት በአሁን ሰዓት ላይ። እኛም በፌስቡክ campaign በምንሰራው ብዙ ተጠቃሚዎች እየገቡ ነው። የተለያዩ ፋሽን ላይም፣ አልባሳት፣ ኤሌክትሮኒክስ ላይም እንዲሁ ግብይት እያደረጉ ነው። የተወሰነ ደግሞ እኛም ለ testimony product ኦችን ይዘን post በማድረግ ምን አይነት የግብይት አለ የሚለውን test አድርገናልና ግብይት እየተፈጸመበት ነው።
አንዋር፣ iOS ም ላይ አለ፣ Android ም ላይ አለ አይደል? አለ አይደል? Segregate አድርገህ ንገረኝ እስቲ download የተደረገውን ብዛት።
Actually የ App Store ኡ አያሳይም download ኡን፣ የ Play Store ኡ ነው የሚያሳየን።
የ Play Store ኡ ስንት ነው?
ብቻ ነው 27 ሺህ download
27 ሺህ download። iOS ኡን ማየት አትችሉም ነው?
አዎ፣ ሞከርን data figure ለማድረግ፣ ያው የ backend የጀርባ register የምናደርግበት mechanism አለ። በሱም በኩል access ለማድረግ ሞከርን፣ መረጃ አላገኘንም እስካሁን።
Okay። አይ እንትን ላይ Play Store ላይ ያለው 10,000 ስላለኝ ነው የጠየቅኩህ።
የ Play Store ኡ 10,000፣ መጀመሪያ 1,000 ነው የሚቆጥረው። ከዛ የሚያሳየው 5,000 ሲደርስ ነው። ቀጥሎ 10,000 ነው። ቀጥሎ 50,000 ሲሆን ነው የሚያሳየው።
የሚያሳየው።
ቀጥሎ 100,000 ላይ ነው የሚያሳየው። እንዲህ እያለ ነው የሚሄደው።
እሺ፣ እንደው ምንድን ነው አሁን ይሄንን ሱቅ successful ያደርገዋል ብላችሁ የምታምኑት? Key success factor ኣችሁ ምንድን ነው ነው አንድ። ሁለተኛ እንዴት ነው revenue model ኣችሁን turn ማለት ቅድም የጠቀስካቸው አሉ። አሁን በነፃ ነው service እየሰጣችሁ ያላችሁት on every direction፣ supplier ኡም buyer ኡም ምኑ። ያንን ወደ revenue model እንዴት ነው የምትገለብጡት? ሰዎች subscribe አድርገው ከፍለው ያቺ moment ኧ አሁን በነፃ ስለሆነ traction ኑ ይመጣል። ልክ charge ማድረግ ስትጀምሩ እንትን ሊል፣ ስለዚህ አንዱ key success factor ብለህ የምትለውን top three factor ኦች እስቲ።
እሺ፣ የመጀመሪያው ውጤታማ ያደርገናል ብለን ያሰብነው ያለው የ population መጠን ከፍተኛ ነው ኢትዮጵያ ውስጥ። ከዛ ውጭ ደግሞ እነዚህ የቤት ኪራይ ላይ፣ የመኪና ሽያጭ ላይ የተለያዩ product ኦችን የማስታወቂያ መንገዶቹ በጣም ኋላ ቀር የሆኑ ናቸው። Plus ደግሞ ሶስተኛ ወገን ጣልቃ ገብነት ያለበት ነው። Which means ገበያው ላይ ከፍተኛ የሆነ
እሱ problem statement ነው። እናንተ ምን አድርጋችሁ ነው ስኬታማ የምትሆኑት? ይሄ opportunity እኮ ትላንትም ነበር፣ ከትላንት ወዲያም ነበር፣ እናንተ ከመምጣታችሁም በፊት ነበር፣ ነገም ይቀጥላል። Someone tap አድርጎ ሲጠቀመው ነው። ያን ለማድረግ የሚያስችላችሁ the top factor ኦች ይሄን ብናረግ፣ ይሄን ብናረግ፣ ይሄን ብናረግ ስኬታማ እንሆናለን እንድትለኝ ነው የፈለግኩት።
መጀመሪያ ያደረግነው strong የሆነ application software መስራት ነው። Which means crack ማያረግ ሰው
ስለዚህ dependable ነው platform ኣችሁ። አንድ
fail እንዳያረግ ማለት ነው። ከዛ ውጭ ደግሞ ማስታወቂያ ለህብረተሰቡ በደንብ ማድረስ አለብን።
ሶስተኛ?
ሶስተኛው ደግሞ cost effective መሆን አለበት። ነፃ አገልግሎት እንሰጣለን። ከዛ ውጭ ደግሞ ርካሽም ነው የማስታወቂያው። ያ ውጤታማ ያደርገናል ብለን እናስባለን። ከዛ ውጭ ደግሞ revenue ላይ generate እናደርጋለን ብለን ያሰብነው user እየሰበሰብን ነው። ምንድነው እሱ አሰራሩ የ application ኑ በ time ስለሆነ የሚሰራው አሁን ላይ post ያደረጉት ቀጥሎ post በሚያደርገው ሰዓት ዝቅ ይላል። ስለዚህ አሁን አንዳንድ request ኦች የሚመጡልን ምንድን ነው ወይም ደግሞ ይህንን system የገባቸው ያወቁ ሰዎች request የሚያደርጉን የእኛ premium service ኡን ተጠቅመን እንዳይንቀሳቀስ ከላይ ለማስተዋወቅ፣ which means ለሌላ ለብዙሃኑ ተደራሽ እንዲሆንላቸው next page ላይ እንዳይገባ ነው የሚፈልጉት። Premium service ማለት ደግሞ ለእኛም እሱ ነው።
So እስካሁን ድረስ invest ያደረጋችሁበትን ካፒታል ወይንም ገንዘብ when do you expect to return it?
More አሁን ላይ የፋይናንስ requirement ከፍተኛ ነው። አሁን ያለብን የፋይናንሱን ማግኘት የምንችልበት mechanism ካለ generate እናደርጋለን ብለን ያሰብነው በአንድ አመት ውስጥ ነው። ከዛ በላይ ትርፍ expect ያደረግነው already አስቀምጨዋለሁ። የሚያስፈልገንን የፋይናንስ requirement ማግኘት ከቻለን ወደ 14 ሚሊዮን ትርፍ እናገኛ gross profit እናገኛለን። Net profit ኡ ደግሞ ወደ 4 ሚሊዮን በመጀመሪያው አመት ላይ እናገኛለን።
አሁን ወጪ ላይ ናችሁ፣ ምክንያቱም ገቢ የለም፣ ምንም አይነት ሽያጭ የለም። ሽያጭ የምትጀምሩት ደግሞ market ኡ respond ባረገው time ገደብ መሰረት ነው አደለ? I think 50,000 ሲደርስ ማስከፈል እንጀምራለን መሰለኝ ሀሳባችሁ አደለ? 50,000 የሚደርሰው ከ2 አመት በኋላ ከሆነ 2 አመት ድረስ ትጠብቃላችሁ?
አይ፣ እንደዛ አይደለም። የፋይናንስ requirement ኡን የፋይናንስ ግብአቱ ካገኘን 50 ሺህ አይደለም 100,000 መድረሱ።
ስለዚህ የፋይናንስ requirement ኡ
support ያደርገናል 50 ሺህ ላይ እንድንደርስ።
Guarantee ነው እንደ 50 ሺህ ለመድረስ?
ሌላ አማራጮችንም እየተጠቀምን ነው። Actually ከዚህ ውድድር ውጪ።
ገብቶሃል? የ traction ይባላል ይሄ የ market response ነው። Response ኡ እናንተ በፈለጋችሁት ልክ ካልሆነ ምንድን ነው የምታደርጉት?
አሁን ለምሳሌ እንደዚህ አይነት የፋይናንስ አማራጮችን ስንጠቀም ጎን ለጎን ደግሞ የ IT ባለሙያዎች ስለሆንን service እየሰጠን ነው።
ዩክሌቨርስ በህብረት የምንሰራው ስራ ነው። Universal Construction Logistic for Economic Added Value and Environmental Resource Sustainability የሚል abbreviation አለው። እነዚህ area ዎች ላይ ነው የምንሰራው። Basically አሁን ላይ ደግሞ የምንሰራው scaffolding ላይ ነው ማለት ነው። Scaffolding እና formwork ላይ ነው የምንሰራው። ይህንን ሀሳብ ልናስብ የቻልነው በእነዚህ trend ኦች ነው የተነሳ ነው። ከተማችን ውስጥ የሞሉት የእንጨት ብዛቶች construction ላይ waste እየተደረጉ ነው ያሉት እና እነዛ waste እየተደረጉ ያሉ እንጨቶች properly use ብናደርጋቸው manage አድርገን time ኣችንን መጠቀም እንችላለን ብለን አስበን ነው። እና በአብዛኛው ደግሞ construction sector ኡ ላይ አቅም የሌላቸው ኮንትራክተሮችም እንዳሉ የእነሱንም ያማከለ አይነት scaffolding እና formwork create ለማድረግ አስበን ያሰብነው ስራ ነው። እንደሚታየው እዚህኛው እንትን ላይ ይሄኛውን ፎቅ ለመስራት አሁን feasibility study ስናጠና የሆነ ጊዜ ወደ 1000 ካሬ ሜትር የሚያክል ደን ነው የሚወጣው ማለት ነው፣ የሚጨፈጨፈው ለዚህ ለአንድ building ሙሉ ሰርቶ ለመጨረስ ማለት ነው። ግን what if ያንን እንጨት properly treat አድርገነው joint ኦቹን አሉሚኒየም እና ወይንም ብረት ተጠቅመን በደንብ treat አድርገነው ሚስማር እንዳይገባው፣ ምክንያቱም እንጨት የሚበላሸው ሚስማር ሲገባው፣ termite ሲበላው፣ ፀሐይና ብርዱ እንትን ሲልበት ነው። So ያንን prevent የምናደርግበት way ካለ ያን እንጨት ከአምስት ጊዜ በላይ ልንጠቀመው የምንችልበት accessibility ይኖረዋል። ያንን create ማድረግ እንችላለን ማለት ነው። So afforestation ም minimize ያደርግልናል ማለት ነው። ፕሮጀክቱ focus ያደረገው አሁን እንደነገርኩት economic aspect አለው። Multiple use እናደርገዋለን። Deforestation ላይ እንሰራለን። Job opportunity አለ የምንፈጥረው ከዚህ ጋር የተያያዘ፣ ምክንያቱም easily የሚሰካካ የሚለያይ አይነት form ስለሆነ የሚሆነው በቀላሉ እንዲሰሩ ለሰራተኞችም አሪፍ የሆነ labor በጣም እንትን አይልም፣ force አይጠቀሙም። So construction time ንም minimize ያደርግልናል። ከ cost ም አንጻር አዋጭነት አለው ማለት ነው። አዲስ አበባ ላይ ነው ያለነው። 300 ካሬ የምንሰራበት ቦታ አለ። Prototype ሰርተን ጨርሰናል። Site ኦች ላይ በግል site ኦቻችን ላይ deploy አድርገናል። እሱን እሱን የምንሰራበት ነው። እኛ ያሰብነው አሁን ይህንን ስራ ስንሰራ pioneer stage ላይ ነው ያለው እና የተለያዩ የ construction ኢንዱስትሪው ላይ እየመጡ ያሉ የተለያዩ የ innovation ስራዎች አሉ። በዚህ ረገድ ደግሞ ለመስፋትና ለመስራት pioneer stage ላይ ነው ያለነው። First adoption ከሰራን በኋላ፣ ካስለመድን በኋላ ስራው ላይ maturity level ይኖራል። ከዛ በኋላ more market ኡ ላይ መሰራት ሲጀምር ሌሎቹም እየገቡ ሲመጡ common business common use እንዲሆን ነው የምንፈልገው፣ ወደ common use እንዲያድግ ማለት ነው።
ጥንካሬውን በተመለከተ ምንም ሊወዳደሩ አይችሉም፣ የታወቀ ነው። እና በ cost wise ልታሳየን ትችላለህ? ለምሳሌ ለአንድ building እንጨቱን ብጠቀም ምን ያህል ነው cost ኤ፣ ይሄኛውን የእናንተን ደግሞ ብጠቀም ምን ያህል ነው cost ኤ የሚለውና እንጨቱን ምን ያህል ነው መጠቀም ለምን ያህል ጊዜ፣ የእናንተ ደግሞ ምን ያህል ጊዜ ነው መጠቀም የሚቻለው የሚለውን brief አድርገኝ።
Cost wise ስንመጣ እኛ እንጨቱን ተቀብለን treat አድርገን joint ኦችን ሰርተን ስናስረክብ single per price የምናወጣት 306 ብር ነው የምናወጣበት አንዷ እንጨት ላይ ከነ joint ኦቹ ከነ treatment ኡ ከነ ምኑ ጨምረን ስንሸጠው 360 ብር አካባቢ እንሸጠዋለን። ግን አንድ እንጨት አንድ አጣና አሁን currently 200 ምናምን ብር ይገዛል። አሁን የእንጨቱን እንስራ ከተባለ ማለት ነው። ስለዚህ ያ እንጨት ድጋሚ አይጠቀሙትም። እኛ ግን አምስት ዙር ድረስ ልንጠቀመው እንችላለን ማለት ነው። ይሄ effective ያደርገዋል ከ price አንጻር ከታየ ማለት ነው። እንደገና maintenance ም ስለሚኖረን በ maintenance compensate ልናደርገው እንችላለን።
ለእኔ ሸጣችሁልኝ፣ አንዴ ተጠቀምኩት። ከዛ
ምንድነው አንድ ቤት ታሰራለህ። የእኛን scaffolding የምትጠቀም ከሆነ አንድ ዙር ካሰራ በኋላ የሚነቃቀል ስለሆነ ትሰካካውና ታስቀምጠውና ሌላ ቤት ትሰራበታለህ።
ባልስ first time በቃ ቤቴን ነው እኔ የምሰራው እንበል።
አዎ፣ ቤትን ትሰራለህ፣ አምስት ቤት ትሰራበታለህ።
እኔ አንድ ቤት ነው ያለኝ የምሰራው። ከዛ በኋላ አልፈልገውም። ምን ላድርገው?
Rent እናደርጋለን እኛ በ rent።
ስለዚህ ትወስዱልኛላችሁ መልሳችሁ?
አዎ፣ እኛ rent እናደርግህና እንሰጥሃለን፣ ትጠቀምበታለህ። ስጨርስ እንወስደዋለን፣ አይተን እንቀበላለን።
ሌላው ምንድን ነው፣ ምን ያህል ነው capacity ያችሁ የማምረት አቅማችሁ? ሁለተኛው ደግሞ ምን ያህል investment cost ይፈጅባችኋል? ይህንን ደግሞ payback ለማድረግ ምን ያህል ጊዜ ይፈጃል?
Business network ገንብተናል። ከተለያዩ ኮንትራክተሮች ጋር ለማውራት ፈልገን አውርተንም እንደዚህ አይነት product ይዛችሁ ከመጣችሁ እንገዛቸዋለን የሚል promising ገብተውልናል አንዳንድ ኮንትራክተሮች። ግን ምንድነው አሁን እኛ በካፒታል አንጻር ከታየ prototype ኣችንን ሰርተን የራሳችን site ኦች ላይ ነው deploy ያደረግነው፣ ራሳችን የምንሰራቸው ስራዎች construction ኦች ላይ ማለት ነው። ወደ እነዛ ለመውሰድ በ manufacture level ነው ከተለያዩ የእንጨት መቀቀያ ያላቸው ተቋማቶች ጋር እነሱ ይቀቅሉልናል፣ እኛ treatment ኡን እንሰራለን፣ ዲዛይኑ አለን፣ እኛ joint ኡን እናስተካክላለን። በዛ አይነት way outsource እያደረግን ለመስራት ነው ያሰብነው። Financial አቅማችን የሚፈልግብን ወደ 1.8 ሚሊዮን ብር ነው የሚለው፣ ግን አሁን currently ባለው update የሆነ ከ inflation ኑም አንጻር ይሄ ነው ልል አልችልም፣ ግን ትንሽ ከፍ ሊል ይችላል ከዛ።
የእንጨት መቀቀያው እንትኑ ውድ ስለሆነ ነው ፕሮጀክታችሁ ላይ ያላሰባችሁት፣ consider ያላረጋችሁት?
አዎ፣ አንዴ ተወዳድረን ነበር ጨረታ፣ የተገዛው በጣም በ huge money ነው። So outsource በማድረግ ቢዝነሱ እስኪመልስ ድረስ መታገሱ ይሻላል ብለን ስላሰብን ነው።
Major part ኡ እሱንም ስለሚያካትት ብዬ ነው። እንጨት መቀቀያ ያለው ወደ formwork እና ወደ scaffolding ስራ ሊገባ ይችላል። የእናንተን ቴክኖሎጂ adopt ማድረግ ከቻለ፣ which is completely እናንተ ተወዳዳሪ ላትሆኑ የምትችሉበት stage ይሆናል እንደዛ ከሆነ ማለት ነው። እኔ still ወደ comparison ቅድም ዳውድ ወዳነሳው እንመለስና formwork sophisticated እየሆነ ነው አሁን። Scaffolding ም aluminium formwork አለ ታውቃለህ። በጣም የ construction period ዝቅ የሚያደርግ little bit cost አለው። ግን ለገንቢዎች፣ ለ real estate developer ኦች aluminium formwork ሆኖ ተመሳሳይ ዲዛይን ቤት ከሆነ የሚገነቡት በጣም cost ኡን ሊያወርድ የሚችል እና እስቲ ከ traditional ከእንጨቱም ከዚህኛውም ከእናንተ አልፎ ደግሞ ካለው አንጻር የ price አንደኛ price comparison ማለት ነው። ሁለተኛ ደግሞ የ durability by itself ይሄንኛው እንዲህ ነው፣ የእናንተም አለ፣ ከዛ ደግሞ ሌላኛው አለ ከእናንተም አልፎ ያለው። እስቲ እነኝን briefly compare አድርግልን።
እሺ፣ አሁን ወደ construction sector ኡ ሲመጣ ብዙ አይነት ቴክኖሎጂዎች አሉ። ወደ ሌላው ዓለም ሲሄድ ደግሞ በጣም more ከዚህም የተሻሉ ቴክኖሎጂዎች ሊኖሩ ይችላሉ። ግን አሁን እኛ ጋር ስንመጣ ግንባታ የሚሰራው majority ው አቅሙ ማድረግ የሚችለው ከ capacity አንጻር እሱን ነው address ለማድረግ የፈለግነው። Aluminium formwork የተለያዩ ቴክኖሎጂዎችን በምንጠቀም ጊዜ አቅሙ ያለው ሰው በ mass ሊያተርፍበት የሚችለው አይነት ስራ ነው ሊሆን የሚችለው።
እሱ እኮ አሁን ቅድም ያነሳነው ጉዳይ አለ። አሁን እንደሱ ካልክ low status ላይ ያሉትን ከሆነ target የምታደርጉት በ formwork ኡ ሊሆን ይችላል፣ maybe የተለያየ part ላይ ሊጠቀሙት ይችላሉ ብለን እናስብ። Scaffolding ኡን ግን ጭራሽ እንደውም እኔ I don't choose you፣ ለምን መርጣችኋለሁ? ደግሜ አልገነባም። Low economic status ላይ ነው ያለሁት። አንዴ ነው ልገነባ የምችለው። ከእናንተ ገዝቼ በጣም expensive ሆኖብኝ ከዛ ደግሞ መታችሁ ውሰዱልኝ ምናምን ከምል ቀጥታ እንጨት ገዝቼ ለምን አልጠቀምም? More repetitively ሊገነባ የሚችል ሰው ነው በተለይ specifically scaffolding ኣችሁን ሊጠቀም የሚችለው። ስለዚህ አይሄድም። አንተ የምትለውና product ኣችሁና target market ኡ አብሮ መሄድ አይደለም።
Target market ኣችን over የወጡ ኮንትራክተሮች አይደሉም፣ middle የሆኑ ኮንትራክተሮች ናቸው። Middle ኮንትራክተሮች ድጋሚ ግንባታ ይገነባሉ። እኛ ደግሞ ከሽያጭ ይልቅ rental የሚያመጣ ነው low class ኦቹን address ለማድረግ ነው። አሁን እኔ ገንብቼ ቤቴን ከዛ በኋላ አልገነባም። ማንኛውም ሰው home maker ኦች እንደዛ ነው የሚያደርጉት። እነሱ ግን scaffolding መጠቀም አለባቸው። Green የሆነን ሀሳብ appreciate እያደረጉ ቢጠቀሙ scaffolding የሚከራዩበትን የሚገዙበትን እንጨት ሂሳብ quality ባለው፣ strength ባለው፣ safety በተጠበቀ product rent አድርገው መጠቀም ይችላሉ። ከኛ ተከራይተው መጠቀም ይችላሉ። ይሄ ደግሞ low class ያሉትን address ያደርግልናል ብለን እናስባለን።
እናመሰግናለን። መልካም ጊዜ።
ክቡራትና ክቡራን ተመልካቾቻችን ተመልሼ መጥቻለሁ። ወደ ሁለተኛው ምዕራፍ ያለፉ ተወዳዳሪዎችን ምክር ሀሳብ ስንከታተልበት የቆየ ነው አሚን አዋርድ የስራ ፈጠራ ውድድር የዛሬው መሰናዷችን የእስካሁኑን ነበር የሚመስለው። ዛሬን ጨምሮ ባለፉት 3 ሳምንታት ሲቀርብ የነበረው ወደ ሁለተኛ ምዕራፍ የተሻገሩ ተወዳዳሪዎች ምክረ ሀሳብ ከዳኞች ጠንከር ያለ ሀሳብና ሙግት፣ ምክንያታዊ ሙግቶችም ተነስተውበት ነበር።
እጅግ በርካታ አዳዲስ ነገሮችንም እናንተ ውድ ተመልካቾቻችን እንደገበያችሁበት ተስፋ አደርጋለሁ። በቀጣዩ ሳምንት ወደ ግዙፉ ሽልማት የተጠጉ 10 ተወዳዳሪዎችን እዚሁ መድረክ ላይ ይዘን የምንመጣ ይሆናል። ደንበኞቹ ባሉበት ሁሉ የተሟላና ዘመናዊ ከወለድ ነፃ የባንክ አገልግሎት እንዲያገኙ እሴትን አክብሮ ከዘመኑ እኩል እየተራመደ የሚገኘው ባንካችን አቢሲኒያ አሚን ለተወዳዳሪዎች በሙሉ መልካም እድል ይሁንላችሁ እያለና ለእናንተም ሳምንቱ የስኬትና የውጤታማነት እንዲሆንላችሁ ልባዊ ምኞቱን እየገለጸ የዛሬውን ዝግጅቱን በዚሁ ያጠናቅቃል። ሰላም።